ስልካችሁ በምንድን ይባላል ዜንደር ከባለፈው የተሻለ ነው ማለት በዛ ተደርጎ የተስተካከለ ነው። ከሰኞ እስከ ሮብ ግን እስከ ሰንበት ድረስ ነው፣ እስከ ቀዳሚት ሰንበት ድረስ የተዘጋጀ ነው። እሱ እጃችሁ ላይ ካለ በሱ ትከታተላላችሁ። እሱ ላይ ያለ እኔም አላወራው ይኖራል፣ እኔም ማወራው ደግሞ እሱ ላይ የሌለ ሊኖር ይችላልና እሱን ከግንዛቤ ውስጥ አስገቡንና ወደ ትምህርቱ እንሂድ። ወደ ኋላ ሄደን ከምንከልስ የማክሰኞን ብቻ ትንሽዬ ለማስታወስ እንሞክር። ትንሽ ያልተነጋገርናቸው ነገሮች ስላሉ ግን እንደ ማሳሰቢያ ሎሚ ፍሬም አለው አበባም አለው እያልን አየን መሰለኝ። እንደ አጋጣሚ ሎሚ አይታችሁ ፍሬ ከሌለው ስህተቱ እኔ ጋ ነው የሚሆነው። አደራችሁ አስተምሮቱ አይሳሳትም። የሆነ ነገር ግልጥ አድርጋችሁ ወይም ደግሞ ክረምት ከበጋ የሚለመልሙ ብለን አውርተናል አይደል? ወይራ ምናምን ብለን እንደ አጋጣሚ ወይራው በጋ ላይ ከደረቀ አደራችሁ የእኔ ምሳሌ ትክክል አይደለም እንጂ እንትኑ ትክክል ሳታረጉ እንዳትቀሩ። ስለዚህ ማክሰኞ ላይ ሁለት ነገሮችን ብቻ አንስተን ወደ ዕለተ ረቡዕ እንሄዳለን። ማክሰኞ ላይ ባለፈው ያላነሳናቸውን ማለት ነው። የማክሰኞ ፍጥረታት በተለይ ሸንበቆ አይነቶቹ በዚህ ዓለም ላይ ሲኖሩ ስልጣን ተሰጥቷቸው እንደ ዓለምም እንደ መንፈሳዊም ሁኔታ ማለት ነው ስልጣን ተሰጥቷቸው የማይጠቀሙ ሰዎች ምሳሌ ናቸው። ሸንበቆ ቁመት ብቻ አይደል፣ ጥላ መሆን አይችልም አንድ ሸንበቆ ብቻውንና እነዚህ ሰዎች ስልጣን ተሰጥቷቸው ቁመት በስልጣን ይመሰላል ተሰጥቷቸው፣ ነገር ግን በሰጣቸው ሹመት በሰጣቸው ስልጣን መልካም ስራ የማይሰሩ ሰዎች ምሳሌ ሆኖ ይታያል በቤተክርስቲያን። አንድ ሁለተኛ ሁሉንም እጽዋቶች ደግሞ ብናይ አድገው አድገው ጊዜያቸው ሲደርስ ወይ ፍሬ ከሰጡ በኋላ ይቆረጣሉ አይደል? ሰው ካልቆረጣቸው እድሜያቸው ሲደርስ ይጋደማሉ፣ ይወድቃሉ ማለት ነው። ይሄም የሰውን እንቅስቃሴ ቤተክርስቲያን ታስተምርበታለች። የሰው ልጅ በተለይ በዋናነት ፍሬ ካፈራ በኋላ እግዚአብሔር አምላክ እንደሚወስደው ዓለም ደግሞ የሰው ልጅ ሄዶ ሄዶ እንደሚሞት ለማጠየቅ እንደዚህ አይነት ፍጥረታትን ፈጠረ ብላ ታስተምራለች ቤተክርስቲያን። ስለዚህ ወደ ዋናው የማክሰኞ ፍጥረታት ጋር ግን ስንመጣ የማክሰኞ መሬት የእመብርሃን ምሳሌ ነች አለን መሰለኝ ባለፈው ሳምንት። እንደ አጠቃላይ ግን በተመሳሳይ ከዛኛው ጋር ማለት ነው የማክሰኞ መሬት ምንም ሳይዘራባት እንዳልነው ማለት ነው። የማክሰኞ መሬት ምግብ የሚሆኑ ነገሮችን አስገኝታለች። ምግብ የተገኘው ጤፍም በሉ ምንም በሉ ምንም በሉ የተገኘው ከማክሰኞ መሬት ነው። ስለዚህ በእመብርሃን አንድም ብለን ስንመስል ምግብ የሆነ ልጅን ማስገኘቷን አድርገን እናስበዋለን። ባለፈው ያልነው ምንድነው? ያለ ዘር አይደል? ዘር ሳይዘራባት ምድሪቷ እጽዋትን እና የሚበሉትን እንዳስገኘች እመብርሃንም ያለ ዘርአ ብእሲ ክርስቶስን አስገኘች አለን። ዛሬ ደግሞ እንደተጨማሪ ምድሪቷ ምግብን እንዳስገኘች ምግበ ስጋን ማለት ነው። እመብርሃን ደግሞ ምግበ ስጋ ወይም ምግበ ነፍስ የሆነውን ክርስቶስ ስጋውን ማለት ነው እንዳስገኘችልን ያጠይቃል። ስለዚህ ማክሰኞን በዚህ መልኩ ለመዝጋት እንሞክራለን። እሺ ዕለተ ረቡዕ ላይ አንድ ሀሳብ መጥቶልኝ ነበር። ለጊዜው ዕለተ ረቡዕ ወይም ራብዕ ከሚለው የግዕዝ ግስ የተገኘ ነው። ስለዚህ አራተኛ እንደማለት ነው። እዚህ ለፍጥረት ነው አራተኛ። ከዕለተ ሰንበት ጀምሮ ስንቆጥር ሰንበት አለ፣ ሰኑይ፣ ሰሉስ እና ረቡዕ አለ። አራተኛ ለፍጥረት አራተኛ ቀን ትሆናለች። በዚህ ዕለት ስንት ፍጥረታት ተፈጠሩ? ሶስት። ስልካችሁን እያያችሁ እናወራ። ሶስት ፍጥረታት ተፈጠሩ። ምን ምን? ፀሐይ፣ ጨረቃ፣ ከዋክብት። እነዚህ እንግዲህ በዋናነት የሚስጥራተ ቤተክርስቲያን ወይ የስርዓተ ቤተክርስቲያን ምሳሌ ናቸው። ፀሐይ፣ ጨረቃ፣ ከዋክብት። ትንሽ ሰፋ ይላል። እንዴት እንደምትረዱኝ አላውቅም። ዝም ብዬ ለማውራት ልሞክር። የስርዓተ ቤተክርስቲያን ምሳሌ ነው ሲባል ፀሐይ በጳጳሳት ወይ በፓትርያርኮች ትመሰላለች። ከዛ ጨረቃ ደግሞ በካህናት፣ ከዋክብት ደግሞ በዲያቆናት ይመሰላሉ። ቀን ጨረቅ ማነው ፀሐይ ወጥቶበት የሚያውቅ ሰው አለ? ቀን ላይ ወይ ኮከብ ምናምን ቀን ላይ ኮከብ አይቶ የሚያውቅ ይወጣል? እናንተ አካባቢ? እኛ ሰፈር የለም፣ አይወጣም አይደለ? ፀሐይም ማታ ላይ ልውጣ ብትል አትችልም። ስለዚህ በሶስቱ ምሳሌዎች ቤተክርስቲያን ስታስተምር ጳጳስ ወይም ደግሞ ከላይ ያሉት ሰዎች ከስልጣናችን ዝቅ ብለን ልክ እንደ ዲያቆናት ተንሱ ብለን ጸሎት እናድርስ፣ ህዝቡን እንቀስቅስ፣ የዲያቆናትን ስራ እንስራ ማለት አይችሉም። ስርዓታቸው አይፈቅድላቸውም። ፀሐይ በጨለማ ማብራት እንደማይፈቀድላት ሁላ ጳጳሳትም ልክ እንደዛ ናቸው። እምቢየው ቀቡ ሲባሉ አሁን ቤተክርስቲያን በጳጳሳት አይደል የሚከብረው? ቅብአ ሜሮን ተቀብቶ በጳጳሳት ይከብራል። እና አይ ይህንን ማድረግ አልፈልግም ማለት እንደሌለባቸው ቤተክርስቲያን ታስተምርበታለች። በጨረቃ ካህናትንም ስንመስል በተመሳሳይ ካህናት እኔ ልሹም እኔ ቤተክርስቲያንን ላክብር ማለት አይገባቸውም ከስልጣናቸው በላይ ስለሆነ። ስለዚህ በደረጃቸው የሚገባቸውን ንስሐ መስጠት፣ ስጋ ወደሙን ማቀበል እና ስርዓተ ቤተክርስቲያንን በአጥቢያቸው ያለውን ማስተካከል እንደሚገባ ታስተምራለች። ዲያቆናት ደግሞ በተመሳሳይ በከዋክብት ነው የሚመሰሉት።
ከደረጃቸው ከፍ ያለ ስራ መስራት እንደማይገባቸው ቤተክርስቲያን በዚህ አበክራ ትናገራለች። ቅድም ማክሰኞ ላይ ያላኳችሁ ትንሽ ልመለስበት። ምግበ ስጋና ምግበ ነፍስ እንዲሆኑ ተሰጡ ብለን ነበር፣ ታስታውሳላችሁ። ምግበ ነፍስ ብለን ስንት አገኘን? ሶስት ነገር ነው ያነሳን። ሶስት ብቻ ግን አላለም። እሺ እንዳስቱ። ምክንያቱም ለምሳሌ ሜሮን ምግበ ነፍስ ነው አይደል? አንበለውም፣ ግን ጸጋ የሚያሳድር ቅባት እኮ ለነፍስ ይሆናል። እና እንደ አጋጣሚ ለነፍስ የሚሆኑ ነገሮች አይ ሶስቱ ብቻ ናቸው ከዕጣን ጭምር ብላችሁ እንዳታስቡ። ከተገኘ ይጨመር ነው ቤተክርስቲያን አስተምሮ። በዋናነት ግን ምግበ ነፍስ ብላ ማንና ማንን ታነሳለች አይደል? ስንዴና ወይን ነው በዋናነት የሚነሱት። ግን ሌሎቹም እነ ዕጣንም እንዳልኳችሁ እነ ዕፀ በለሳን ሜሮን የሚዘጋጁበት እና ቅባ ቅዱስ ሊዘጋጁበት የሚችሉት ነገሮች ወደ ምግበ ነፍስ ማድላት ይችላሉ። በእርግጥ የቅባ ቅዱስ ዘይት ለምግበ ስጋ ነው። ግን ቅድም ያልኳችሁ እነ ዕፀ በለሳን የሚባለው ሜሮን የሚዘጋጅበት ለምግበ ነፍስ ይሆናልና ከዛ አንጻር ለማስተዋል ሞክሩ። ወደ ዋናው አስተምሮ ለመሄድ ነው። ፀሐይ የኢየሱስ ክርስቶስ ምሳሌ ነች። አንድም እያልን ስለምንል ትንሽዬ በጽሁፍ ለመከታተል ሞክሩ ወይ ሀሳባችሁን ሰብስቡልኝ። ፀሐይ የክርስቶስ ምሳሌ፣ ጨረቃ የእመብርሃን ምሳሌ፣ ከዋክብት ደግሞ የቅዱሳን ምሳሌ ናቸው። አንድም ደግሞ ጨረቃ የቅዱስ ዮሐንስ ምሳሌ ትሆናለች። ቅዱስ ኤፍሬም ሶርያዊ በቅዳሜም ውዳሴ ማርያም ላይ አለ፣ ማክሰኞም ላይ አለ። እመብርሃንን ሁለተኛ ሰማይ ሆንሽ ይላታል አይደል? አዎ። ስለዚህ ጠፈር ጋር ስነጋገር ምሳሌ መስለናል ለእመብርሃን እንዴ? አወራ የእመብርሃን ምሳሌ ብለን ጠፈር አላወራንም። እሺ ጠፈር በእመብርሃን ይመሰላል። በነገራችን ላይ ከዚሁ ጋር ስለሚያያዝ አንድ ላይ እናንሳ። ጠፈር በእመብርሃን ይመሰላል ስንል እውነተኛ ፀሐይን ያስገኘች እመብርሃን ስለሆነች እውነተኛ ፀሐይ ማለት ክርስቶስ ማለት ምንድነው የሚሉት? ፀሐይ ጽድቅ ዘበአማን አይደል? እውነተኛ ይሄ መጨለም ወይ ጨለማ የማይጋርደው ዓለም ካለፈች በኋላ የምጠፋ ያልሆነ የሚጠፋ ያልሆነ ብርሃን እውነተኛ ነው ማለት ከፀሐይ የተቀዳ አይደለም፣ ወይም ደግሞ በዕለተ ሰንበት ከተገኘው ብርሃን የተወሰደ ብርሃን አይደለም። ክርስቶስ ብርሃንን ሰጪ ነው። ስለዚህ እውነተኛ ብርሃን ይሉታል። ይሄ እውነተኛ ብርሃን ወይም ደግሞ ፀሐይ ጽድቅ ሲሉት ፀሐይነቱ መመላለሻው በሰማይ ስለሆነ እመብርሃንን ፀሐይን ስላገኘች እመብርሃን ሰማይ እንላታለን ማለት ነው። ስለዚህ ክርስቶስን ፀሐይ ጽድቅ የምንለው በሰማይ ስለሚመላለስ አንድ፣ ሁለተኛ ማቴዎስ ወንጌል ላይ ምንድን ነኝ ይላል? እኔ የዓለም ብርሃን ነኝ። ስለዚህ ብርሃንነቱን ስናጠይቅ በፀሐይ እንመስለዋለን። ምሳሌ ዘያጽጽ ነው። ተመሳይ ከምሳሌ ምን ይላል? ከፍ ይላል አይደል? ፀሐዩ ለክርስቶስ ፊት የሚያደርግ ነው ምሳሌነቱ አይደል። ፀሐይ ሕጸጽ አለበት፣ ማታ መውጣት ብቃት የላትም አይደል? ቅድም እንዳለው። ስለዚህ ክርስቶስን ከዛ አንጻር ግን አናየውም፣ በብርሃንነቱ ብቻ ነው ምን መስለው ማለት ነው። ስለዚህ እውነተኛ ፀሐይ እንለዋለን። ከዛ ውጪ ግን ጠፈርን ምሳሌ ስናደርግ የጠፈር ጥቅም አንደኛ ለጨረቃ ለከዋክብት እና ለፀሐይ መመለሻ ይሆናል። ሁለተኛ እንደዚህ curve ነገር ነው አይደል? አይደል? ቀጥ ያለ ቢሆን ምን ነበር የሚከሰተው? እንደዚህ ቢሆን ሰማይ እንደ ኮርኒሳችን ምን የሚከሰት ይመስላችኋል?
ወይ ፀሐይ ወይ ጨለማ ብቻ ወይ ፀሐይ።
አሁን መንፈሳዊ እውቀት አያስፈልግም እ ዞራ ስለማትመጣ ማለት ነው። እሺ ጥሩ ሀሳብ። ብርሃን የሚታመቅ ይመስላችኋል? ይነዛል እኮ አይደል? እንዲህ ዝግ ሲሆን ብርሃኑን ማፈን ይችላል ጠፈሩ፣ የፀሐይንም በሉ የጨረቃው። ዝርግ ሲሆን ግን ይበተናል። ስለዚህ ብርሃንን ለመያዝ ይጠቅማል ማለት ነው። አንድ ሁለተኛ ከለሩን እንኳን ብናወራ ሰማያዊ ነው አይደል? ቤተክርስቲያን ምን ትላለች? ቀይ ቢሆን ኖሮ ዓይንን በዝብዞ ያጠፋ ነበር። ስለዚህ እግዚአብሔር ለፍጥረቱ ስለሚያስብ የእግዚአብሔር ሐሳቢነት ባለፈው ማውጣት እንዲህ ተብሎ አይነገርም። በተለይ ድርሳነ መድኃኔዓለም ላይ ወይ ቀርቦ ለመላእክት አእምሮ ይላል። የመላእክት አእምሮ ራሱ የማይቀርበው ነው። አሁን የሚያስበው ምናምን እኮ አይደል፣ ለማሰብ የማይደርስበት ፍጹም ረቂቅ ነው እግዚአብሔር አምላክ። ስለዚህ ለሰው ልጆች ምን ያህል ማሰብ እንደሚያስብ ማሰብ ራሱ ከባድ ነው፣ አንደርስበት። መላእክት እንኳን በአእምሯቸው ሊደርሱበት አልቻሉም። እና ለምንድን ነው ነጭ ያልተደረገው ሲባል ደግሞ በተመሳሳይ ከአይን ጋርና ከሰውነታዊ ጤንነት ጋር ችግር ስለሚያስከስት ለአይን ተስማሚ የሆነ ቀለሙን ሰማያዊ አድርጎታል እግዚአብሔር አምላክ ነው። ስለዚህ የጠፈርን በዚህ ባጭሩ እንዝጋ። ጨረቃ ለምን ተባሉ ቅዱስ ዮሐንስና እመብርሃን የሚለውን ባጭሩ እናንሳ። የቅዱስ ዮሐንስን እስቲ ባለፈው አውርተናል ትንሽዬ ስለሱና ሀሳብ ለምን ጨረቃ የተባለ ይመስላችኋል? እሺ ልሂድ እኔ ዝም ብዬ ከሰዓት አንፃር ሰዓትም ቢኖረን አታወሩም። እሺ ከፀሐይ ከጨረቃ ማን ይቀድማል? በመውጣት ማለት ነው። ጨረቃ አይደል? ሌሊት አይደል የሚቀድመው?
ስለዚህ ከክርስቶስ ፀሐይ ጽድቅ ማንን አለ? ክርስቶስን አይደለ? ኢየሱስ ክርስቶስ ፀሐይ ነው ካልን ከፀሐይ አስቀድሞ በጨረቃነት የተመሰለው ቅዱስ ዮሐንስ መጥቷልና የማን ነው ቅዱስ ዮሐንስን በጨረቃ መስሏል ከኢየሱስ ክርስቶስ ቀድሞ ስለመጣ። ስለዚህ ጨለማ በነበረው ዓለም ላይ ትንሽዬ ብርሃን እየፈነጠቀ የመጣ የብሉይና የሐዲስ መካከለኛ የሆነ ቅዱስ ዮሐንስ በጨረቃ ይመሰላል። እውነተኛው ፀሐይ ከሱ በኋላ ይመጣል ማለት ነው። እመብርሃን በጨረቃ ለምን ትመሰላለች ሲባል እንዲሁም ግሪክ መሰለኝ ሳሊኒ ይሏታል፣ ጨረቃችን ማለት ነው። ጨረቃችን ሲባል እመብርሃን በዛ በጣም ቀፋፊ በሆነ ዓለም ኢሳይያስ ምንድን ነው የሚለው በትንቢቱ? በጨለማ የሄደ ሕዝብ ብርሃን አየ። ክርስቶስን ነው በእርግጥ ብርሃን የሚለው። ስለዚህ ክርስቶስ ከመወለዱ በፊት የነበረው ዓለም ጨለማ ስለነበር በዛ ጨለማ 15 ዓመት ቀድማ የተገኘች እመብርሃን በጨረቃ ትመሰላለች ማለት ነው። ግን ደግሞ ብርሃን ነች አይደል? ብርሃንነት አላት። የማንን አይሁን እንጂ የፀሐይን ያህል አይሁን እንጂ ብርሃንነት አላት። ስለዚህ ተገንጥላ ጨለማውን ዓለም ለማብራት የሞከረች እመብርሃን በጨረቃ ትመሰላለች። ለቅዱስ ዮሐንስ ይሄ ንግግር በተመሳሳይ መቀጸል ይቻላል። ሌላኛው ቅዱሳን በማን ይመሰላሉ አይደል? በከዋክብት። ኮከብም ኮከብ ይሄይስ ክብሩ አይደል? ግዕዝ እንግዲህ ወንድሞች ታግዙኛላችሁ። ኮከብ ከኮከብ በክብር ይበልጣል። ስለዚህ ቅዱሳን ከአንዱ ቅዱስ በክብር ስለሚበላለጡ ቅዱሳንን በምን መስለናቸዋል? በከዋክብት መስለናቸዋል። ማታ ላይ ወታችሁ ስታዩ አንዳንዶቹ ጥቂት ብርሃን ያላቸው አይደል? አንዳንዶቹ በጣም ደምቀው የሚታዩ፣ በእርግጥ ደምቀው የሚታዩት ፕላኔት ናቸው ይላሉ። Exoplanet ይሁን ችግር የለውም ፕላኔትም በሏቸው ከዋክብትም እንበል፣ ግን በአይናችን ስናያቸው ያላቸው የብርሃን መጠን ይለያያል። ብር ጥፍትም ይላል፣ በደንብ በደማቁም ይበራል፣ በስሱም ያበራል። እና ቅዱሳንም በክብር እንደሚበላለጡ እኔና እናንተ የፈለገውን ያህል ጽድቅ ብንሰራ ቅዱስ ጊዮርጊስን ማከል እንችላለን? አንችልም። በፍጹም። ልንሞት የምንችለው እኛ አንድ ጊዜ ነው። በነገራችን ቅዱስ ጊዮርጊስ ስንት ነው የሞተው? ሶስት አይደል ይመስለኛል ካልሳትኩ። ሰባት አክሊላትን ሲቀበል በአራተኛው ሞቱ ተፈጸመ። ስለዚህ እንደምንበላለጥ ቅዱሳን ከቅዱሳን እንደሚበላለጡ ለማጠየቅ እግዚአብሔር ከዋክብትን ፈጥሮ ለቅዱሳን ምሳሌ ሰጠ ማለት ነው። አንድም ብለን ወደ ሌላኛው ምሳሌ እንሂድ። አንድም ፀሐይ የጻድቃን ምሳሌ ትሆናለች፣ ጨረቃ የኃጥአን ምሳሌ ትሆናለች። ከዋክብትን እናቆየዋለን። የሁለቱን ብቻ ለመሄድ እንሞክር። እንዴት ነው የጻድቃን ምሳሌ የምትሆነው ፀሐይ ሲባል ፀሐይ መጉደል አለባት በብርሃኑ? አትጎልም አይደል? ሙሉ ነች። ስለዚህ ጻድቃን በምግባር በትሩፋትና በሃይማኖት ሙሉ መሆናቸውን ያጠይቃል ማለት ነው። ጽኑ ናቸው። እንዲሁም እንደ ቅዱስ ፖሊካርፐስ 100ኛው ክፍለ ዘመን ላይ የመጣ ሐዋርያን አበው ከምንላቸው አባቶች ውስጥ የመጣ ነውና በ86 ዓመት ባልስት ወይ 87 ላይ በነበረው አላዊ ንጉስ ስቴዲየም ውስጥ ተከተተ። ታስታውሳላችሁ፣ የጥንት ክርስቲያኖች ሲገደሉ ስቴዲየም ነው በዋናነት የሚከተቱት። ግላዲያተር የሚባል ነገር ታውቃላችሁ ወይ? ከነብር ከአንበሳ ጋር ማታገል ወይ በጣም አደገኛ ከሆኑ ወታደሮች ጋር ማጋደል፣ አለበለዚያ መሀል አደባባይ ላይ በእሳት ማቃጠል ስቴዲየም። እና ቅዱስ ፖሊካርፐስ በ85 ወይ 6 ዓመቱ ስታዲየም ውስጥ ይከቱታል ማለት ነው። በዚህ እድሜ ሽምግል ባልክበት ጊዜ ለምንድን ነው በእሳት የምትቃጠለው? ክርስቶስን ካድና ሙት አሉት። እድሜው ለመካድ ምቹ ነው በነገራችን አይደል? አሁን እንኳን እኛ በወጣትነት ሮጠን ማምለጥ በምንችልበት ጊዜ እንኳን ለመካድ እንፈልጋለን እና እድሜው በቂ ነው ለመካድ፣ ቆንጆ ነው። እና ምንድን ነው ያላቸው? ይሄን ሁሉ ዓመት ጌታዬ አምላኬ ኢየሱስ ክርስቶስ ክዶኝ አያውቅም እና እኔ ለምንድን ነው የምክደው? እና አቃጠሉት ማለት ነው። እንደዚህ ነው ጽድቃቸው፣ ጽኑ ነው ማለት ነው፣ የማይናወጥ ነው። የሩሲያ ክርስቲያኖችን ታስታውሳላችሁ። ይሄ ኮሚኒዝም ነው የሚባለው የቻይና ርዕዮተ ዓለም እንደ ይባላል ኮሚኒስት አይደል? ያ ርዕዮተ ዓለም ሩሲያ ሲገባ የመጀመሪያው ዓላማው ክርስቲያንን ማጥፋት ነው እና ብዙ ክርስቲያኖችን በእስር ቤት ከቷቸዋል፣ ገሏቸዋል። እና የሚታወስ አንድ ታሪክ አለ። እስር ቤት ውስጥ አንድ ካህን ነበርና ብዙ ጊዜ ከቆዩ በኋላ ማቁረብ እንዳለበት፣ እዛ ያሉ ክርስቲያኖችን ማቁረብ እንዳለበት፣ ስርዓቱን ማከናወን እንዳለበት ያስባል። እና ግን መሰዊያ ያስፈልጋል አይደል? ቅዱስ ስጋውና ክቡር ደሙ ለመሰዋት። እና መሰዊያ ቢፈልጉ ቢያስሱ አንድ ጥግ ቦታ አድርገው ስጋና ደሙን ለማስታኮት ነው መሰለኝ የሚባለው፣ ፈትተው ሰውን ለማቅረብ አስበው ቦታ ያጣሉና መጨረሻ ላይ ሲንከራተቱ ተገርፎ ተቀጥቅጦ ድምትምት ያለ አንድ ሰው ያገኛሉ። ካህን ነው የሚልም አለ። ትክክለኛው መሰዊያ ቦታ ይሄ ነው፣ እዚህ ላይ እንፈትት ብለው እሱ ጀርባ ላይ ፈትተው ሰውን አቅርበዋል። እዛ እስር ቤት ያሉት ሰው ጽናት ተመልከቱ። እኚህ ካህን ሁሉንም ማስካድ ይችላሉ እንደ አባትነታቸው። ስለዚህ በጻድቃን ስንመስላት ፀሐይ ወይም ደግሞ ጻድቃንን በፀሐይ ስንመስል በምግባር የማይጎሉ መሆናቸውን ለማጠየቅ እንግዲህ በጣም ብዙ አባቶችን ማንሳት ይቻላል። እዚህ እነ ቶማስ ዘመራስ እያንዳንዱ አጽቃቸው እየተቆረጠ እየተቆረጠ እጅም እግርም የሌላቸው አባቶች እስከዚህ ጥግ ድረስ ክርስቶስን ታምነዋል። ምሉ ነው ምግባራቸውም ሃይማኖታቸው። ታስታውሳላችሁ 318 ሊቃውንት ላይ አርዮስን ሊያወግዙ ሲሄዱ በምንድን ነው ይዘውት ሄዱት? በዘንቢል። በእግርም መሄድ አይችልም፣ በምንም መሄድ አይችልም። ቶማስ ዘመራስ በረከቱ ይደርብን በሆነ እና የዚህን ያህል ጽናት ያላቸው አባቶች በፀሐይ ይመሰላሉ። ቅዱስ ጊዮርጊስን ማንሳት ከባድ ነው። የሱ ተጋድሎ ደግሞ ታላቅ ነው። ቶማስ ዘመራስን እንዲሁም የሚበልጥህ በልዳ አለ ብሎ ክርስቶስ ይገልጽለታል። ቅዱስ ጊዮርጊስ ቶማስ ዘመራስን የሚበልጥ ነው። ከሱ በላይ በጣም ብዙ ተጋድሎ ያደረገ ነው። ስለዚህ ጻድቃን በዚህ ይመሰላሉ ማለት ነው። ኃጥአን ደግሞ በጨረቃ ይመሰላሉ። ጨረቃ ምን አለባት? መጉደል አይደል? 14 ቀን ሙሉ ትሆንና 15ኛው ቀን ትጠፋለች። እዛ በጠፋችበት ዕለት ከፀሐይ እግር ስር ትቀመጥና የብርሃናት ምድር ገዢ ቅዱስ ዑራኤል ደግሞ ከፀሐይ እያነሳ ይስልባታል ይላል። ከዛ በኋላ ደግሞ ቀስ እያለች እየተወለደች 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 ትመጣለች። ከዛ ሙሉ ትሆናለች። ይሄ ደግሞ በኃጥአን ስንመስለው ኃጢአተኞች ወይም ደግሞ ኃጥአን በምግባር ጎዶሎ መሆናቸውን ያጠይቃል። ምሉ አይደለም፣ መጉደል ነው ስራቸው። ጽኑ ናቸው በኃጢአት ማለት ነው። ልክ እንደ ጻድቃኑ በቅድስና ጽኑ እንደሆኑት እነዚህ ደግሞ በኃጢአት በጣም ጽኑ ሆነው የሚቀጥሉ ናቸው። አንድም ብለን ደግሞ እንገለብጠዋለን። ፀሐይ የኃጥአን ምሳሌ፣ ጨረቃ ደግሞ የተናሳሃያን ወይም ንስሐ የሚገቡ ሰዎች ምሳሌ ደግሞ ተደርጋ ትወሰዳለች። እንዴት ነው? አሁን አንድምታ ስለሆነ አዲስ የሆናቸው ሰዎች ከይቅርታ ጋር ግራ እንዳይገባቸው አንድም እየተባለ እስከ 16 መፈታት ስለሚቻል ማለት ነው። ስለዚህ ደግሞ የተቃራኒውን እናዋል። ፀሐይ የኃጥአን ምሳሌ እንዴት ትሆናለች ሲባል ለጻድቃን የቀጸልነውን ለኃጥአን መቀጸል። በምን የጸኑ ናቸው? በኃጢአት እስከ መጨረሻው ድረስ። ልክ ዳክርስን ማየት ይቻላል። ሲገድል፣ ሲዘርፍ፣ ሲያርድ ምናምን ኖረና መጨረሻ ላይ ምን ሆነ? እግዚአብሔርና ክርስቶስን ሰድቦታል። አይደለም እኛን ራሱን እንኳን ማዳን አይችልም ብሎ ሎቱ ስብሐት ክርስቶስን ያቃልለዋል። እስከ ጥግ ድረስ ደግሞ ጸንተው የሚቀጥሉ ሰዎች አሉ። እነዚህ ደግሞ መጸለይ በእውነት ያስፈልጋል። ኃጢአትን አንለቅም ያሉ ሰዎች ናቸው። አንለቅም ያሉ ሰዎች ናቸው እያልኩ ሳወራ ግን ምንጊዜ ቤተክርስቲያን አስተምሮ እኔ የሚለውን ሐሳብ ታነሳለች። ራሳችንን እንድናይም ጭምር ነው እንጂ ዳክርስን ብቻ እንድንስል አይደለም። አደራችሁ። ስለ ቅዱሳኑም ስናነሳ ፖሊካርፐስና ሌሎችም ቅዱሳን አባቶች እንድናስብ ሳይሆን ወደዛ ደረጃ እኛ እንድንሄድ ስለሚፈልግ ጨረቃ የተነሳህን ምሳሌ አድርገን ስናቀርባት ጨረቃ ምን አለባት አይደል? መጉደል መሙላት አይደል? እነዚህ ሰዎች የሆነ ሰዓት ላይ ጥሩ ይሰራሉ፣ በምግባር ይሄዱ ይሄዱና ደግሞ ሰይጣን ሲፈትናቸው ይወድቃሉ። ግን ጎላ ትቀራለች እንዴ ጨረቃ? ትሞላለች፣ ደግሞ ትመለሳለች። ስለዚህ እነዚህ ሰዎች የትክክለኛ ክርስቲያን ምሳሌዎች ናቸው። መውደቅ መነሳት። በቤተ ክርስቲያን ብዙ ጊዜ ችግር የሚሆነው አለመውደቅን ብቻ principle አድርጎ የሚመጣ ሰው አለ። በቃ ሰንበት ትምህርት ቤት ከገባ፣ ቤተክርስቲያን መመላለስ ከጀመረ፣ ንስሐ ከገባ በኋላ መውደቅን የማይፈልግ ሰው አለ ማለት ነው። ከዛ በሆነች ስህተት ልክ ሲወድቅ አይ እኔም ድሮም ለእግዚአብሔር ቤት አልገባም ብሎ ጠፍቶ ይቀራል። ይሄ ፍጹም ስህተት የሆነ ክርስትና መውደቅ መነሳት፣ መውደቅ መነሳት ፈተና ያለው ነው። እናታችን ሳራ 15 ዓመት ሙሉ አንድ ኃጢአት ይታገላት ነበር። አንድ 15 ዓመት፣ 15ኛው ዓመት ላይ የሆነ ጥቁር የሚያስጠላ ሆኖ እየታያት ወጣና አሁን አሸነፍሽኝ አለ። እና እቺ እናት እንደምትጋደል አታውቅም። ምን አድርጌ አሸንፍሃለሁ? እኔማ ኃጢአተኛ ነኝ አለች። ተስፋሽ አሸነፈኝ ነው የሚላት። ስትወድቅ ስትነሳ፣ ስትወድቅ ስትነሳ። አንድ አባት ደግሞ ይገርማል። 50 ድፍን ዓመት አንድ ፈተና ነው የፈተነው። ድፍን 50 ዓመት። የኛ ዓመት እንግዲህ ምናልባት ትልቅ 30 አድርጌ ላስብ። የተፈተነው ደግሞ በጣም ትንሽ ነው። ትንሽዬ ችግር ሲደርስባቸው የሚሄዱ ሰዎች በእውነት ስህተት ነው። ምንድነው የሚሉት አቡነ ሽኖዳ በረከታቸው ይደርብንና በአንድ ጀንበር ለውጥ የሚፈልግ ማን ነው? በአንድ ጀንበር ለውጥ መፈለግን ከተፈጥሮ ጋር ያገናኙታል። ክረምት በአንዴ አይመጣም፣ ወይም ደግሞ በጋ አመቱን ሙሉ መሆን አይችልም። እና ክርስቲያን በሂደት ማደግ አለበት። በአንድ ጀንበር ለውጥ መፈለግ እጅግ በጣም ስህተት ነው ብሎ ይናገራል። በአንድ ጊዜ ለውጥ የለም ማለት ነው። ከሆነማ ሁሉም ጻድቃን እኮ ነው። እንደ ልባችን ሐሳብ ሁላችንም ገነት መግባት ይቻላል ነበር። ተመልከቱ፣ አሁን እኛ ተስፋ መቁረጥ የለብንም። መነሳት መውደቅ አለ።
የሰይጣን ደግሞ ብቃት በእውነት ብቃት ማለት አይቻልም እንጂ ጥሩ ስላልሆነ ተስፋ የማይቆርጥ ተዋጊ ነው ነው የሚሉት አይደል? አቡነ ሽኖዳ የዲያብሎስ ውጊያ በፍጹም ተስፋ አይቆርጥም። አስተውላችሁ ከሆነ ብዙ ጊዜ፣ ሁሉ ጊዜ አላልኩም፣ ብዙ ጊዜ በተመሳሳይ ፈተና ነው የምንወድቅ። አጋጥሟችኋል? ብዙ ጊዜ ተመሳሳይ ፈተና ነው የሚጥለን እኛ። እሱ አንዴ ቀስቱን ይወረውራል እና ቀስቱን ስራውን እንዲሰራ ይተወዋል። ሌላ ቀስት የሚቀይረው ምናልባት ቀስቱ መክሸፍ ከጀመረ ወይም ደግሞ በላከው ልክ መሄድ ካልቻለለት ብቻ ነው እንጂ ለእኛ አዝኖ ቀስቱን አይቀይርም። ስለዚህ በዚህ ሁሉ ትግል ውስጥ ደግሞ ክርስቲያን እየወደቀ እየተነሳ እየወደቀ እየተነሳ መጓዝ አለበት ማለት ነው። ስለዚህ የተነሳህን ምሳሌ ይሆናል እግዚአብሔር። ስለዚህ ክርስቲያን ቅዱስ ዳዊት እንዳለው ስንት ጊዜ ወድቃለሁ? 7 ጊዜ አይደል? በወደቅነው ልክ መነሳት አለብን ማለት ነው። እንቀጥል ደግሞ ሌላ ሀሳቡን ለማየት እንሞክር። ፀሐይ ብቻ በቀን ብትሰለጥን ምን የሚከሰት ይመስላል? 24ቱን ማለት ነው። በቀን ስላችሁ 24ቱን ሰዓት ፀሐይ ብቻ ነው። ቆንጂያ ሌባ ምናምን የለም። ምን ይከሰታል? የእግዚአብሔር ድንቅ ስራ እንድናስበው ስለፈለኩ።
አንደኛው ሰውነታችን ላይ አይቋቋምም። ሁለተኛ ነገር ደግሞ በእጽዋት ላይ ራሱ የሚያመጣው ከፍተኛ ጉዳት አለ። ያው ማለት ተመልሶ ወደኛ ይጎዳናል ማለት ነው።
ስለዚህ ሰው ባጭሩ አሮ ተኮማትሮ ይሞታል። ምንም ጥርጥር የለውም። ጨረቃ ብቻ ስትሰለጥን በ24 ሰዓት ቅዝቃዜ አይደል? የአፈጣጠራቸውን ታውቁታላችሁ ብዬ ነው ያልተናገርኩት። ፀሐይ ከምን ተፈጠረች? ከእሳት እና ከነፋስ። በእሳትነቷ ታቃጥላለች፣ በነፋስነቷ ትሄዳለች። ጨረቃና ከዋክብት ከምን ተፈጠሩ? ከውሃና ከነፋስ። በውሃነታቸው ቀዝቃዛ ናቸው፣ በነፋስነታቸው ይሄዳሉ ማለት ነው አይደል? እንደዛ ነው። ስለዚህ ቀኑን ሙሉ ያላሰለጠናቸው በዚህ አማካኝነት ነው እግዚአብሔር አምላክ። ከዛ ውጪ ግን ፀሐይ ያለችበትን ይሄ ብርሃኑን የመንግስተ ሰማያት ምሳሌ አድርገን ደግሞ እናነሳለን። ፀሐይ የሰለጠነችበት ዓለም የመንግስተ ሰማያት፣ ፀሐዮቹን ደግሞ የጻድቃን ምሳሌ እናደርጋለን። ስለዚህ በመንግስተ ሰማያት ምንም ጨለማ የለም፣ ሁልጊዜ ብርሃን ነው። በተለይ ብርሃኑ ክርስቶስ ነው። ስምንተኛው ማዕረግ ከአስሩ የቤተክርስቲያን ማዕረጋቶች ውስጥ ስምንተኛው ማዕረግ ዘጠነኛው ማዕረግ ተሰጥሞ ብርሃን ነው የሚባለው፣ በብርሃን ውስጥ መዋጥ። ስለዚህ ጻድቃን በዚህ ብርሃን ውስጥ የሚመላለሱ ናቸው። መንግስተ ሰማያትን በተመሳሳይ በዚህ ፀሐይነት የምንንቀሳቀስ ሰዎች ወይም የሚንቀሳቀሱ ቅዱሳን ምሳሌ ተደርጎ ይወሰዳል። ጨረቃ ደግሞ ምን ይከተላታል? ጨለማ አይደል? ስለዚህ ጨለማ የነገሰችበት ዓለም የሲኦል ነው። ጨረቃ ደግሞ በማን ይመሰላሉ ማለት ነው? በኃጥአን። ስለዚህ በሲኦል ሁልጊዜ ጨለማ እንደሚያገኛቸው ለማጠየቅ ቤተክርስቲያን ታነሳለች ማለት ነው። ረቡዕ በዚህ መልኩ ይብቃል ይመስለኛል። ትዝ ካለኝ ለመጨመር እሞክራለሁ። ዕለተ ሐሙስ ላይ ሐሙስ እንግዲህ ሐመሰ ከሚለው ግዕዝ ግስ የተገኘ ነው። አምስት አደረገ የሚል ፍቺ ነው ያገኘሁት። አምስት አደረገ ወይ አምስተኛ የሚለውን ይዝ። ለምንድን ነው አምስተኛ? ለፍጥረት ከዕለተ ሰንበት ጀምሮ ለፍጥረት አምስተኛ ይሆናል። በዚህ ዕለት ሶስት ፍጥረታት ተፈጠሩ። አውሩልኝ። ምን ምን? አራዊት፣ እሺ፣ ሌላ እንስሳትና አዎ፣ በግብር እንጥራቸው በደረት የሚሳቡ አይደል? በሌላ በእንቅስቃሴ ስንጠራቸው በደረት የሚሳቡ፣ በእግር የሚሽከረከሩና በክንፍ የሚበሩ አይደል የምንላቸው። እነዚህ ሶስቱም ፍጥረታት ግን የተገኙት ከባህር ነው፣ ከመሬት አይደለም፣ ከባህር። መጽሐፍ እንደዛ ነው የሚለው። ባህር ፍጥረታትን ታስገኛለህ እግዚአብሔር፣ ሶስት ፍጥረታት ተገኙ። ስለዚህ ምሳሌነታቸውን ለማንሳት እንሞክራለን። እመብርሃንን በተመለከተ ማውራት ስላለብኝ ግድ ትንሽዬ ልናገር። ብዙ ጊዜ እመብርሃን ላይ ይሄ በፕሮቴስታንቱ ዓለም ስለ አማላጅነቷ ጥያቄ ይነሳል አይደል? አማላጅ ነች ወይስ አታማልድም? ታማልዳለች። እኛም ሽንጣችንን ገትረን ታማልዳለች እንላለን፣ እነሱም ደግሞ በተመሳሳይ አታማልድም እያሉ ያወሩናል። እና ትንሽዬ logical የሆነ ሀሳብ ብቻ ለማቀበል ልሞክር። ጥቅስ ምናምን አያስፈልገንም ለዚህ። ቅዱስ ገብርኤል ሲያበስራት ምንድን ነው ያላት? ምን አላት? ጸጋ የተሞላሽ ሆይ አይደለ? ከጸጋዎች ውስጥ አንዱ ደግሞ ማማለድ እና ምንም ብዙ መሄድ ሳያስፈልግ እቺ ጸጋ የተሞላባት ቅድስት እናት እንዴት ነው ማማለድ የሚከብዳት ነው?
Logical ነው አይደል? ምክንያታዊ ነው። የሆነ መጽሐፍ ቅዱስ ጥቅስ ምናምን ምናምን የዶኪማስን ቤት ማንሳት እኔ ተገቢ አይመስለኝም። እንደዚህ እንደግለሰብ ጸጋን የተሞላች ነች ካላት ከጸጋዎች ውስጥ አንደኛው ማማለድ ነው። ከጸጋዎች ውስጥ አንዱ ኃጢአተኞችን ወደ ንስሐ እንዲመጡ መለመን፣ ማማለድ፣ ደግሞ በጽድቅ መንገድ መምራት ነው። ስለዚህ ይሄ ጸጋዋ ብቻ ስለነሱ እንደምታሰብ ያሳያል። ሌላውም ተውት፣ ማማለድ ምናምን የሚለውን እንተውና ይሄ ጸጋዋ ብቻ ጸጋ የተሞላት መባሏ ብቻ የማማለድ ስልጣን እንዳለ ማንም ሰው ያለው ጸጋ በጠቅላላ እመብርሃን ላይ አለ። እኔ ጸጋ ካለኝ እናንተ ጸጋ ካላችሁ አለን። በእርግጥ ሁላችንም 7 ቢሊዮን ነው መሰለኝ አይደል ህዝቡ? 7 ቢሊዮን ህዝብ ጸጋ ካለው የ7 ቢሊዮኑ ህዝብ ጸጋ እመብርሃን ላይ አለ። ለምን? ጸጋን ተሞልታለች። ስለዚህ ጸጋዎች ሁላ ከሷ ይፈልቃሉ ብለን ብናወራ የሚያሳፍር አይደለም። ስለዚህ ማማለድ በጣም ተራው ጸጋ ነው ማለት ለእመብርሃን ከሙሉ ነገር በጣም ጥቂቷ ነች ማለት ነው እቺ የማማለድ ስራ። እና እመብርሃንን የማማለድን ጉዳይ በዚህ እንየው። ሌላ ብዙ ነገር ማንሳት አያስፈልግም። ወደ ሐሙስ ነገር ስንሄድ ባህር ሶስት ፍጥረታትን አስገኘች አለ። ስለዚህ አንድ ባህር ሶስት ፍጥረታትን እንዳገኘች እግዚአብሔርም ስንት ስንት ነው ብለን እናወራለን? አንድም ሶስትም ብለን እናወራለን። ባህር አንድ ነች፣ ሶስት ፍጥረታትን አስገኘች። እግዚአብሔርም አንድም ሶስትም፣ ስላሴ አንድም ሶስትም ናቸው ብለን እናወራለን። አንድም ደግሞ የጥምቀት ምሳሌ ይሆናል ባህሩ ራሱ። በባህሩ ሶስት ፍጥረታት በደረት የሚሳቡ በእግር የሚሽከረከሩ እና በክንፍ እንደሚበሩ እንደተገኙ ሁላ በጥምቀት ወይም ደግሞ በማየ ገቦ ከክርስቶስ በወጣው የጎን ውሃና ደም ትውልደ ሴም፣ ትውልደ ካም እና ትውልደ ያፌት በጥምቀት እግዚአብሔር አምላክ ልጅ እንዳደረጋቸው ለማጠየቅ ሶስት ፍጥረታትን ፈጠረ። በዚህ ይህንን አጠቃላይ ሀሳብ ለማንሳት እንሞክራለን። ግን መርሳት የሌለብን የሐሙስ ፍጥረታት፣ የዓርብ ፍጥረታት፣ ቀዳሚ፣ እሁድ ሙሉ ሳምንቱን በመብርሃን መመሰል ይቻላል። ጊዜ ስለሌለን እንፍጨው። ሁሉም ሳምንታት በመብርሃን መመሰል ይቻላል እንዳትረሱ፣ እየተገናኘ ማለት ነው። እዚህ ወደ ትርጓሜው ለመሄድ እንሞክር። ባህርን የኃጢአት ምሳሌ እናርጋትና እሱን እንደ መነሻነት እናወራ። ባህር የኃጢአት ምሳሌ ከሆነች አሁን በባህር ውስጥ የቀሩ ፍጥረታት አሉ አይደል? ከባህር ውጥት ግብት ደግሞ የሚሉ አሉ። ደግሞ ከባህሩ በላይ የሚበሩ አሉ። ይሄንን እንዳንረሳ። ሶስቱ ፍጥረታት እንደዚህ ናቸው። በደረት የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ ስንል ይሄ ምሳሌነት አላቸው። እዛው የቀሩ አሉ እነ አሳ አይደል? አይወጣም። እንደ ጉማሬ አይነቶቹ እንደ አዞ አይነቶቹ ደግሞ የብስም ምንም መሆን የሚችሉ ናቸው፣ ባህርም መሆን የሚችሉ ናቸው። እንግዲህ አንዱ ጋር ጸንቶ መኖር አይችሉም እንዳትረሱ። እነዚህ ፍጥረታት አዞ ከባህር ውጪ ቢንቀሳቀስ ይሞታል፣ ጉማሬም ጭምር ወይ ባህር ውስጥ ብቻ ቢኖሩ ይሞታሉ። ተፈጥሯቸው አይፈቅድላቸውም። ስለዚህ ውጥት ግብት የሚሉ አሉ። እንደነ ዳክያ አይነቶቹ እንደ ፍላሚንጎ ምናምን የሚባሉት ደግሞ ከባህሩ በላይ የሚኖሩ ደግሞ አሉ። ስለዚህ አሁን ባህር የኃጢአት ምሳሌ ከሆነች በባህር ውስጥ የቀሩት ፍጥረታት በኃጢአት በጣም የተጠመቁ ሰዎች፣ በኃጢአት የጸኑ ሰዎች ምሳሌ ይሆናል ማለት ነው። ውጥት ግብት የሚሉትንስ ብለን ደግሞ እነዚህ ደግሞ አንዴ ምግባር ሲሰሩ አንዴ ምግባርን ሲያጎሉ፣ ያ ማለት አንዴ በኃጢአት ዓለም ሲጨማለቁ የሆነ ጊዜ ላይ ደግሞ ደስ ሲላቸው ወደ መልካሙ ስራ የሚመለሱ ሰዎች ምሳሌ ደግሞ ምን አሉ? ከባህሩ በላይ የሆኑ ደግሞ ፍጥረታት አሉ። እነዚህ ደግሞ የኃጢአትን ዓለም የተው የመናንያን ምሳሌ ተደርጎ ይወሰዳል። የመናንያን ምሳሌ። አንድም ደግሞ እንመልስ ባህርን እንደ ጥምቀት ካሰብን ባህር ውስጥ ያሉት ፍጥረታት የጥሙቃን የተጠመቁ ሰዎች ምሳሌ ይሆናል። ባህር ውስጥ ያሉት የህዝባውያን ማለት ነው። አንድም የህዝባውያን ይሆናል። አግብተው ትዳር ይዘው እግዚአብሔርን እያመሰገኑ የሚኖሩ ሰዎች ምሳሌ። ከባህር ወደዚህ ወደዛ የሚሉት ደግሞ የመነኮሳት ምሳሌ ይሆናሉ። እንዴት ሲባል ሁሉን ትታችሁ ተከተሉኝ ባለው መሰረት እንዳልስት ቆይ ከባህር ወደዚህ ወደዛ የሚሉት ከባህር ወደ ባህር ይገባሉ። ደግሞ ከባህር ወጥተው ወደ ምድር የሚሄዱ ደግሞ አስሩ ማዕረጋት ጋር ከደረሱ በኋላ ህድግ ለነ እያሉ የሚጸልዩ ሰዎች ምሳሌ ነው። አስሩ ማዕረጋት የሚባሉት አውርተናል ብዙ ጊዜ እዚህ አዳራሽ። ጽማዌ አይደል? ዝም ማለት ማስተዋል፣ ከዛ ጣዕመ ዝማሬ፣ ከዛ ማልቀስ፣ ከዛ ኩነኔ ራስን መግዛት፣ ከዛ ፍቅር ማለት ነው። ከዛ ሁሰት ንቅናቄ፣ እዚህ ሆኖ ሁሉም ቦታ መገኘት፣ ከዛ ንጻሬ መላእክት መላእክትን ማየት፣ ተሰጥሞ ብርሃን ቅድም ያልኳችሁ በብርሃን ውስጥ መመላለስ፣ አስረኛው ከዊነ እሳት ወይ ንጽሮተ ስሉስ ቅዱስ የሚባል ስላሴን ማየት ደረጃ ላይ ደርሰው አቤቱ አምላካችን ኃጢአቴን ይቅር በልልኝ እያሉ የሚጸልዩ ሰዎች ምሳሌ የትሑታን ምሳሌ ነው።
አሁን 10ኛው ማዕረግ ላይ የደረሰ ሰው አረጋዊ መንፈሳዊ እንዲሁም በጣም በሚገርም ሁኔታ ይናገራል። መላእክት እርስ በራስ ሲተላለፉ ያያል፣ አይደንቀውም። ምክንያቱም ደረጃቸውን አልፎታል ማለት ምንም አይመስለውም ነው የሚለው። ደግሞ ከፍ ይልና የእያንዳንዱን ሰው ሐሳብ ያውቃል። እዚህ ደረጃ ላይ የደረሰ ስላሴን ደግሞ በግልጽ ያያል። እሳት ነው የሚሆነው፣ ነፍሳት እየመጡ ሲያርፉበት እየተቃጠሉ ይወድቃሉ ይላል። እዚህ ላይ ደርሰው ደግሞ ይቅር በለን የሚሉ አሉ። ልክ እንደ አባ መቃርስ ታስታውሳላችሁ። ልክ ሊሞቱ ሲሉ ሰይጣን አሁን አሸነፍከኝ አለ። በትህትና ነው በነገራችን ላይ አባ መቃርስ የሚታወቁት። እኔ ምን አሸነፋለሁ? አሁንም የት እንደምገባ አላውቅም፣ ገሃነም ይጠብቀኝ ገነትም ይጠብቀኝ አላውቅም ብለው ይመልሱለታል። ሰይጣን እኮ በመጨረሻው ሰዓት አሁን አሸነፍከኝ ሲላቸው አዎ አሸነፍኩ፣ ትህትና ያሸነፈ ቢሉት ይፈጠፈጡ ነበር ከቅድስናቸው። እኔ አሁን የት እንደምገባ አላውቅም አሉት። ትህትናቸውን ተመልከቱ። በእውነት እኮ የሚገቡት ገነት ነው፣ ግን የት እንደምገባ አላውቅም። ይሄ ማለት ይቅር በለኝ ብሎ እንደመለመን። ስለዚህ ውጥት ግብት የሚሉ ሰዎች የአስሩ ማዕረጋት ላይ ከደረሱ በኋላ ይቅር በለን የሚሉ እያሉ የሚጸልዩ ቅዱሳን አባቶች ምሳሌ አስሩ ማዕረጋትን ጽፌላቸዋለሁ እዛኛው። ከዛ ውጪ ግን ከባህር በላይ የሆኑ ሰዎች የመነኮሳት ምሳሌ አድርገን ይሄ የመናንያን ትተው የሄዱ ሰዎች ምሳሌ ከተጠመቁ በኋላ ከባህር ነው የተገኙ ተመልከቱ። ከተጠመቁ በኋላ ዓለምን ትተው የሄዱ ሰዎች ምሳሌ ሆነ። አንድም ደግሞ በደረት የሚሳቡ የሚሉትን ለማየት እንሞክር። በደረት መሳብ፣ በእግር መሽከርከርና በክንፍ መብረርም ደግሞ ይሄው ራሱ ምሳሌ ተሰጥቶታል። በደረት የሚሳቡት ፍጥረታት የመንግስት አስተዳዳሪዎች የነሱ ምሳሌ፣ አንድም ደግሞ የባለ ህጋውያን የባለ ትዳሮች ምሳሌ ነው። እነዚህ በልባቸው ያለውን እሱን ይፈጽሙታል። መንግስት በልቡ ያሰበውን ይፈጽማል። ስለዚህ በልብ መሳብ ከዛ ጋር ይቀጸላል። በእግር መሽከርከር ቅድም ላይ በስተት ያነሳሁት ለመነኮሳት የሚቀጸል ነው። እንዴት ሲባል ሁሉን ትተህ ተከተለኝ አይደለም የሚለው እግዚአብሔር አምላክ። ስለዚህ ሁሉን ትተው የመከተላቸው ምሳሌ የመነኮሳት የመናንያን ምሳሌ ነው። ተመሳሳይ ነው፣ ግን አንድምታውን ላለመርሳት ሞክሩ። በረው የሚሄዱ ደግሞ የሰማዕታት ምሳሌ ይሆናል። እነዚህ ሁሉን ከመከተል አልፈው ጫካውን አልፈው ማለት መነኮሳት የሚሰሩትን ይሄ የመመነን ሁሉን ትቶ የመከተል ደረጃ አልፈው ራሳቸውን ደግሞ ለሞት ስለ እግዚአብሔር ብለው የሚሰጡ የሰማዕታት ምሳሌ ተደርጎ ይወሰዳል። እዚህ የሐሙስ ፍጥረታት በዚህ መልኩ ይመሰላል። እኛ የትኛው ጋር ነን? ውጥት ግብት የሚሉት ላይ ነው ወይ ወይንስ እዛው በኃጢአት ሰምጠን የቀረን ነን ወይስ ደግሞ ለመመነን የምንሞክር ነን? እሺ፣ እሱን ደግሞ ማሰብ ያስፈልጋል። ከዛ ውጭ ግን የሐሙስ ፍጥረታት ላይ ከባህር ተገኝተው ደግሞ ጥሩ አሉ፣ መጥፎም አሉ አይደል? ምን በላቸው ማን በላቸው ለሰው የሚታዘዙ የማይታዘዙ አሉ ከባህር ተፈጥሮ። ይሄ ደግሞ ለሰው የሚታዘዙት ለእግዚአብሔር የሚታዘዙ ሰዎች ምሳሌ ነው። ለሰው የማይታዘዙት አውሬዎቹ ደግሞ ለእግዚአብሔር የማይታዘዙ ምሳሌ ነው። እዚህም ላይ አርብም ላይ በነገራችን ላይ እርኩሳን እንስሳት ብለን የምናነሳቸው ነገሮች ይኖራሉ። እዚህ ላይ ጥንቃቄ እንዲደረግ የሚያስፈልገው እርኩሳን ስንላቸው ሙሴ ከሰጠው ሕግ አንጻር ስለማይበሉ ማለት ነው። ፍጥረታቸው እባብ እርኩስ ነው ቅዱስ? ቅዱስ ነው። እርኩስም ቅዱስም አይደለም አይደል? አዎ። ግን እባብ መልካም ነው። በነገራችን ላይ እባብን ከፈጠረ በኋላ እኮ እግዚአብሔር ሁሉ መልካም እንደሆነ አየ ነው የሚለው መጽሐፍ ቅዱስ። የመልካም ስራው ነው ማለት። ስለዚህ አሁን የተፈጥሮ እርኩስ የሚባል ግን እንደ ስንመስል ለምሳሌ ሰይጣንን በእባብ ስለምንመስለው ሰይጣንነትን ከእርኩስ ጋር አይደል፣ ፍየልን እንደ ኃጢአተኛ ምናምን አድርገን እናስበታለን። ጊዜ የለም እንጂ ማንሳት ይቻላል። እሺ አራግፈሽ ጨርሽ፣ በኋላ ታደርጊዋለሽ። ቆሻሻዋን እየጠረገች ነው። እሺ ሐሙስን እንደዚህ እንዝጋው። አርብ ላይ እንግባ። አርብ ስንጨርስ እናንሳ። እሺ አርብ ላይ ስንት ፍጥረት ተፈጠረ? አራት። ሶስቱ ከሐሙስ ጋር የሚመሳሰሉ ናቸው። በደረት የሚሳቡ፣ በእግር የሚሽከረከሩና በክንፍ የሚበሩ ግን ውሃዊ ግንኙነት የሌላቸው። ለዛ ነው የሐሙስና የአርብ ፍጥረታት ምንድነው ልዩነታቸው ሲባል ከውሃ ጋር ግንኙነት ያለውና የሌለው። እንዲሁም ቅዱስ አውግስጢኖስ ይመስለኛል ባልስት ሊቃውንቱ ብለን እናንሳ፣ ችግር የለውም። ሊቃውንቱ እግዚአብሔር አምላክ ሐሙስ የፈጠረውን ፍጥረት ለምን አርብ ፈጠረ? ሐሙስ ጊዜው አልቆበት ነው ወይ ቢሉ አይ አይደለም ይሉና ራሳቸው ሊቃውንቱ የሐሙስ ፍጥረታት ለጥምቀት ምሳሌ አድርገናል አይደል? የሐሙስ ፍጥረታት ለጥምቀት ምሳሌ እንደሆኑት የአርብ ፍጥረታትን ለትንሳኤ ሙታን ምሳሌ ለማድረግ ነው ብለው ይዘጉታል። ስለዚህ ሐሙስ ላይ ያሉት ፍጥረታት በተመሳሳይ ዓርብ ላይ መደገማቸው እግዚአብሔር የየብስም የባህርም ንጉስ መሆኑ አንድ፣ ሁለተኛ ግን ጥምቀትን ምሳሌ እንደሰጠውና ለትንሣኤ ሙታን ምሳሌ ለመስጠት ለማጠየቅ ነው። ስለዚህ ሁሉም የሞላው እንደሆነ ለማጠየቅ እንጂ የዓርብን ሶስቱን ፍጥረታት ሐሙስ ላይ መፍጠር ይችላል። ወደ ዓርብ ማሻገሩ መሽቶበት አይደለም፣ እሱ ሚስጥር ስላለው። ስለዚህ እንዴት ነው የትንሣኤ ሙታን ምሳሌ የሚሆኑት የሚለውን ከእንቅስቃሴያቸው አንጻር ብቻ ለማውራት እንሞክራለን። በደረት የሚሳቡት ይሄ መለከት ይነፋል አይደል? መጽሐፍ ጊዜ ይባላል። መለከትስ አይደለም አዋጅ ነው ደግሞ ብለው የሚያስተምሩ ቤተክርስቲያን አባቶችም አሉ። አያጣል መለከት ለአዋጅ ጊዜ ስለሚነፋ እናውራውስ። በደረት የሚሳቡት ፍጥረታት የመጀመሪያው ቀርን ሲነፋ መለከቱ ሲነፋ ስጋቸው የመሰብሰቡ ምሳሌ፣ የተበታተነው አውሬው ወጨቀው አመድ የበላው የተቃጠለው ስጋው ይሰበሰባል መጀመሪያ ላይ። ስለዚህ በደረት የሚሳቡት ምሳሌ ስጋችን ትኩስ የመሆኑ ምሳሌ ወይም የመሰብሰቡ ምሳሌ። ሁለተኛው ደግሞ በእግር መሽከርከራችን በድኑ ትኩስ ይሆናል፣ ደግሞ በክንፍ መብረር ደግሞ መነሳታችንን ያጠይቃል ብለው ይናገራሉ። ስለዚህ ለትንሣኤ ሙታን ምሳሌ ተደርጎ ይነሳል። ሳይጠፋኝ ፀሐይ ጋር ልምጣ፣ ትንሽዬ ያስታወስኩት ነገር አለ። ፀሐይ ጠዋት ትወጣለች፣ ትመጣለች፣ ከዛ ትገባለች፣ ከዛ ደግሞ ትወጣለች አይደል? ይሄ ምን ምሳሌ ነው ሲባል ጠዋት መውጣቷ ሰው ልጅ መፈጠሩ፣ መንቀሳቀሷ የህይወት ምሳሌ ነው። እሺ የሰው ልጅ በህይወት እንደሚኖር፣ ከዛ ደግሞ ትገባለች አይደል? እንደምንሞት ግን ገብታ ትቀራለች፣ ትወጣለች። ትንሣኤ ሙታን እንዳለንም ፀሐይ ታመለክታለች። ይሄንን እንዳነሳ ከዛ ውጪ የፀሐይ እንቅስቃሴ የመምህራን ምሳሌም ተደርጎ ይወሰዳል። የቅዱሳንም ምሳሌ ተደርጎ ይወሰዳል። እንቅስቃሴዋ እንዴት ነው? ከስር አይደል? ከስር ከዛ ወደ ስር ነው የምትገባው። መምህራን ወይም ቅዱሳን በትህትና መጓዝ እንዳለባቸውም ለማጠየቅ እግዚአብሔር አምላክ የፀሐይን እንቅስቃሴ በዚህ መልኩ ሰርቷል የሚለው እናንሳ። እየደባለኩኝ እንደሆነ ይገባኛል፣ ግን እየተከታተላችሁ ነው ብዬ ስላሰብኩኝ። ስለዚህ የዓርብ ፍጥረታት የትንሣኤ ሙታን ምሳሌ ተደርገው ይወሰዳሉ። አንድም ብለው ደግሞ ምን ይላሉ? በደረት መሳብ ትኩስ በድን ስጋ መሆን፣ በእግር መንቀሳቀስ ህያው መሆን፣ በክንፍ መብረር ደግሞ የተመስጦ ምሳሌ ነው። ህያው የሆኑ ሰዎች በተመስጧቸው ሌላ ዓለም ላይ እንደሚሄዱ ምሳሌ ተደርጎ ይወሰዳል። እዚህ እግዚአብሔር አምላክ እነዚህን ፍጥረታት ከፈጠረ በኋላ መጨረሻ ላይ ማንን ፈጠረ? አዳም አይደል? የሰው ልጅ አዳም ማለት ያማረ ማለት ነው። እንግዲህ መጽሐፍ ቅዱስን ታነቡታላችሁ ዘፍጥረት ላይ መጀመሪያው ክፍል ላይ ሁሉንም ፍጥረታት እስከ ዓርብ ሐሙስ ድረስ ያለውን መልካም እንደሆነ አየ፣ መልካም እንደሆነ አየ ይልና ደግሞ ያማረ እጅግም መልካም እንደሆነ አየ ይላል። አዳም መፈጠሩን ሳይ ያማረ እጅግ መልካም መሆኑንም አየ። እንግዲህ የቃል ለውጥ ካለ ታዩታላችሁ፣ ችግር አይኖርም። የአዳም መፈጠር የስነ ፍጥረት ደምዳሚ ነው የሚባለው አዳም። በነገራችን ስነ ፍጥረት የተደመደመው በአዳም። ስለዚህ እግዚአብሔር ለምንድን ነው አዳምን መጨረሻ ላይ የፈጠረው የሚለውን መነሻና ግን አዳምን እናወራለን። ለምን ሲባል አንድ አባት ልጁ ሲጸነስ ልጁ የሚያስፈልገውን ሁሉ ነገር ካሟላለት በኋላ ይወልዳል። እግዚአብሔር አምላክ አዳም ሁሉ ነገር ካሟላለት በኋላ እንደፈጠረው አዳምን በጣም እንደሚወደው ለማጠየቅ ነው ይላል እና ዕለተ ሰንበት ላይ እናወራለን። ዕለተ ሰንበት ቀዳሚት ሰንበት ማለት ነው። የአዳም ልደትን አከበረ ነው የሚለው መጽሐፈ ስነ ፍጥረት። እሺ፣ ስለዚህ በዚህ መልኩ አዳምን ፈጥሮታል ወይም ደግሞ አዳምን አስቀድሞ ነገሮችን ካመቻቸለት በኋላ ፈጥሮለታል። እንደሚወደው እንዳከበረው ለማጠየቅ ይሆናል ማለት ነው። እንዴት ተፈጠረ የሚለውን እናንሳ። በግብር ከተፈጠሩት ፍጥረታት ውስጥ አንዱ አዳም ነው አይደል? አንዱና ብቸኛው፣ ሌላ ፍጥረት የለም በግብር የተፈጠረ አክብሮ ነው። እና እዚህ ላይ መርሳት የለብን አዳም ከአፈር ተዘጋጀ ብለን ስናወራ ነፍስም ይሄ ስጋውም እኩል ነው የተገኙት፣ መቀዳደም የለም። ምክንያቱም ነፍስና ስጋ የመለኮትና የትስብእት ምሳሌ ናቸው። በመለኮትና በሰውነት በክርስቶስ ማለት ነው መካከል ልዩነት አለ ያሰኛል። ስለዚህ ነፍስም ስጋም ስትፈጠር እኩል ነው የተፈጠረለት ለአዳም፣ ከአፈር አበጀው ነው የሚለው። ስለዚህ አዳምን ከአፈር አበጀው። ከዛ በኋላ 7 ዓመት እንዲኖር አደረገ አይደል? 7 ዓመት ከ3 ወር ከ17 ቀን በገነት አኖረ። ከዛ በፊት ግን ምን ተፈጽሟል? በሳምንቱ ማን ተፈጠረች? ሔዋን። ስለዚህ ለምንድን ነው አዳምን ሔዋንን በሳምንቱ የፈጠራት? አንድ አዳም ሲፈጠር ለምን የ30 ዓመት ሆነ? ይሄንን የተነገራችሁ ይመስለኛል። አዳም የ30 ዓመት ተደርጎ ተፈጠረ። ለምን የ30 ዓመት አለ? ለምን የብዙ ዓመት አላደረገ ወይ ህፃን ልጅ ለምን አላደረገ ሲፈጠር?
እሺ፣ በክህነተ ስልጣን በ30 ዓመት ስለሚሰጥ ካህን አድርጎ መሾሙን ለማጠየቅ ያስኬዳል። ከዛ ውጪ ግን ጥያቄ እንዳያነሳ ነው። አዳም ለምንድን ነው ዕፀ በለስን የበላኸው ሲባል እኔ ሕፃን አድርጎ ፈጥሮኝ ምኑን አስተውለዋለሁ ብሎ ምክንያት እንዳይሰጥ፣ ሽማግሌ አድርጎ ይፈጥሮም በተመሳሳይ ይሄ ምሳሌ እኔ አርጅቻለሁ ሲደክመኝ ፍሬዋን ቆርጬ በላው ሩቅ ከመጓዝ ብሎ ምክንያት እንዳያነሳ፣ ምክንያቱን ለማጥፋት እግዚአብሔር አምላክ ወጣት አድርጎ ፈጠረው። ሮጦ ማምለጥ ምንም ማድረግ በሚችልበት እድሜ። ስለዚህ በዚህ ልክ ፈጠረው። ታዲያ ሔዋንን ለምንድን ነው እኩል ከእንስሳት ጋር ያልፈጠረት? አሁን እንስሳት ሲፈጠሩ ወንድ ሴት ወንድ ሴት አድርጎ ነው እግዚአብሔር አምላክ የፈጠረው። አዳምን ግን ብቻውን ለምን ሲባል ቤተክርስቲያን የሚደንቅ መልስ ታመጣለች። እኩል ቢፈጥርለት ኖሮ ፍጠርልኝ ሳልለው ፈጥሮ አሳሳተችኝ ይላል አዳም። ምንም ጥርጥር የለም። እንኳን ፍጠርልኝ እንግዲህ እኩል ተፈጥራ እኩል ሳትፈጠር ምክንያት አሳበዋል እኮ አዳም አይደል? አጋር ትሁን ብላ የሰጠኸኝ ሴት ምን አለች? እኩል ተፈጥራ ቢሆንስ ደግሞ ይብሳላ ጥያቄው ሐሳቡ ማለት። ስለዚህ ፍጠርልኝ ሳለው ፈጥሮልኝ የሚል ሐሳብ እንዳያነሳ እግዚአብሔር አምላክ በሳምንቱ ካሰበ በኋላ ነው በነገራችን ላይ የሚፈጥርለት። እንስሳትን ያህል ሁሉም ጥንድ ጥንድ ናቸው፣ ግን ደግሞ እሱ ብቻውን ለምን ብቻዬን ሆንኩኝ ብሎ ሲያስብ እግዚአብሔር አምላክ በመንቃትና በመተኛት መካከል ሆኖ ከጎኑ አጥንት ወስዶ ሰራለት። ስለዚህ ካሰበ ከፈለገ በኋላ እግዚአብሔር የልቡን ያውቃልና የፈለግከውን ሰጠው ሲለው እግዚአብሔር እዚህ ላይ የሚነሳው የሰው የልቡን ምኞት መልካም ከሆነ እንደሚሰጠው ለማጠየቅ ነው። ስለዚህ በመተኛትና በመንቃት መካከል አድርጎ ፈጠራት ወይ ከአጥንቱ ወስዶ ሰራለት። ማን ይቀድማል በፍጥረት ከአዳምና ከሴት? መለስኩት። ማን ይቀድማል በመፈጠር? እኩል ናቸው ነው መልሱ። እንዴት ሲባል አጥንቱ እኩል አይደል ከአዳም ጋር የፈጠረች አጥንት ነች ካለን እኩል ነው ማለት መቀዳደም የለም። ምንድነው መቀዳደሙ ሲባል በመገለጥ ደረጃ አዳም ቀድሞ ተገለጠ፣ ሔዋን ዘግይታ ከሳምንት በኋላ ተገለጠች። ስለዚህ እግዚአብሔር አምላክ በመንቃትና በመተኛት መካከል ሆነና አጥንት ወስዶ ሴት አድርጎ ሰራት። ለምን በመንቃትና መካከል ሆኖ ፈጠረው ሲባል በዕለተ ዓርብ ስቅለት ላይ ማለት ነው ሙት በስጋ ደግሞ ሕያው በመለኮት ሆኜ አድንሃለሁ ብሎ ለመግለጽ ሲያጠይቅ እግዚአብሔር አምላክ በመንቃትና በመተኛት መካከል አድርጎ ፈጠረው። ግን ደግሞ ዝም ብሎ ታሪካዊ ሐሳቡን በአንድምታ ለማየት ነው። ፍጹም ተኝቶ ቢሆን ኖሮ ምንድን ነው የምትለው ቤተክርስቲያን ብትሰራለት? ይደነግጣል አይደል? ከየት መጣች ብሎ ይደነግጣል። ምክንያቱም እያንዳንዱን ፍጥረት ያውቃታል ከሔዋን በስተቀር ከየት መጣች ብሎ መደንገጡ አይቀርም። ስለዚህ እግዚአብሔር አምላክ መካከል ላይ አድርጎ ፈጠረ። ንቁ ሆኖ ፈጥሯት እዚሁ አጥንት እኮ ነው የሚወሰድ። ጥፍራችሁ ስትቆረጡ እንዴት ነው የሚያመው? መልካም። ስለዚህ ስለሚያመው ይጠላት ነበር፣ አይፈልጋትም። እዚህ እንዲወዳት አድርጎ በመካከል ፈጠራት። ስለዚህ ለምን እዚህ ላይ ፈጠራት ነው ባጭሩ። እሱን ለማንሳት እንሞክራለን። ለምን ከግራ ያውም ከልብ አጠገብ ካለች አጥንት ነው የሚወስዳት። ስለዚህ እሱን ሐሳብ ለማንሳት እንሞክራለን። አንደኛ ይሄ መካከል ነው እንግዲህ ራስ በባል በወንድ ይመሰላል፣ ደግሞ ሰውነት እግር በልጆች ይመሰላል፣ ይሄ ሰውነት በቤተሰብ ይመሰላል። ስለዚህ የቤተሰብ መካከለኛ ነሽ ሲላት ነው። ደረጃዋን ዝቅ አላደረገም፣ እንደዛ እንዳታስቡ። መካከለኛ ማለት እሺ፣ መካከለኛ ማለት ገብቷችኋል ሀሳብ? አይ እንትን እኮ እንዳትሉብኝ ብዬ ነው። ሴቶቹ ደግሞ ወደ ሌላ እንዳትሄዱ። በቃ መሰረት ነች ሲላት ነው ባጭሩ። በመካከል ፈጠራት። አንድ ሁለተኛ ከልብ አጠገብ ለምን ፈጠራት ሲባል አዳም ከልቡ እንዲወዳት በዚህ በኩል መፍጠር ይችል ነበር። ልብ የለም በቀኝ በኩል። ስለዚህ እኔ እኮ አልወዳትም ዝም ብዬ ነው ከሷ ጋር የምዞረው የሚል ወንድ በዚህ ስነ ፍጥረት አስተምሮ እውነቴን ነው እጅግ በጣም ትልቅ ዕዳ አለበት ማለት ነው። ሳይወዳት ከሚስቱ ጋር የሚጓዝ፣ ሳትወደው ከባሏ ጋር የምትጓዝ፣ ሳንዋደድ ከእጮኛ መንበል ወይ የፍቅር ጓደኛ ጋር የምንሄድ ሰዎች ስነ ፍጥረት እንኳን ካላስተማረን እጅግ በጣም ውርደት ነው። ቢሆን ቅዱስ ዳዊት ምንድን ነው የሚለው? ሰው ክቡር ሳለ ክብሩን አላወቀም ከእንስሳቶች አነሰ አይደል የሚለው? እነሱን መሆን ነው የሚሆነው። አንድ ከዛ ውጪ ግን ጠብቃት ሲለው ነው። አሁን ይሄ በማን ይሸፈናል? በክንድ አይደል? ስለዚህ ወንድ ልጅ እህቱን፣ ሚስቱን፣ ሴትን ባጭሩ እጅግ በጣም አጥብቆ መጠበቅ እንዳለበት ሲያጠይቅ ነው። ስለዚህ ወንድ ሴትን በመጠበቅ ያገለግላታል። ባጭሩ ለመጠበቅ ወይም ወንድ እንዲጠብቃት አዳም እንዲጠብቃት ነው። በዋናነት ግን ቤተክርስቲያን ስታመሰጥረው ትሸፋፈን ሲል ነው። ሰው ራቆቱን ቢሆን ይሄ ክፍል ግን ይሸፈናል በእጅ ስለዚህ ሴት ልጅ አብዝታ መሸፈን እንዳለባት ያጠይቃል ማለት በእያንዳንዱ እንቅስቃሴ። በዚህ የኛ ባህል አይደለም፣ የኢትዮጵያውያን ሙስሊሞች ባህል አይደለም እንጂ ሙስሊሞች የሚያደርጉት አለባበስ በእውነት የሚደነቅ ነው። አይናችሁን ተሸፈኑ እያልኩኝ አይደለም፣ ግን መሸፈን ግድ ነው። ለምን ሲባል በክርስቲያናዊ ስነ ምግባር አስተምሮ እቺ ጥፍር የምታሰናክለው ሰው አለ። የኔ ጥፍር እንደዚህ መሆን ሰውን ሊጥል ይችላል። ጥፍር ነው ያልኳችሁ። ደግሞ መገላለጥ ሲሆን ነው ሐሳቡ ይብሳል ማለት ነው። ስለዚህ በማቴዎስ ወንጌል እንግዲህ ጥሩ ምሳሌዎች አሉት። ማቴዎስ ወንጌል ላይ ነው፣ ሌሎች ላይም አሉ። ለሰው መሰናከያ ከምትሆን ምንድን ነው የሚለው? በአንገትህ የወፍጮ ድንጋይ ተደርጎልህ ባህር ውስጥ ግባ። ምን ማለት ነው? አትወጣም ነው አይደል? ራስህ ግባማ ዋኝተህ ትወጣለህ። ድንጋይ ከተደረገብህ ግን የድንጋዩ ግዝፈት እዛው ስለሚያስቀረ ያኛው ሞት ይቀላል ሰውን ከምታሰናክለው። ስለዚህ ሴት ልጅ አብዝታ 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 መሸፋፈን አለባት። አብዝታ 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 ብለን ስናወራ ስለማይደረግም ጭምር ነው። እኛም ጋር ወንድሞች ጋር ጭምር ነው። አሁን ሴት ትሸፈን ስንል ወንድም ጭምር ነው። ቀሚስ ነው የተፈቀደው ስንል የማይፈቀድ ቀሚስ እኮ አለ አይደል? አዎ። ደግሞ ወንድም ልጅ ሱሪ አድርግ ምናምን እሱ ሰውነትን ከማጋለጥ ጋር የተገናኘ አይደለም ብለን ደግሞ ማውራትም የለብንም። ይሄ ፍጹም ስህተት ነው። ሰውነትን እያሳዩ አደራችሁ ሌላ ነገር እንዳትወስዱ፣ እያሳዩ መሄድ ይሄ ሰው ሊስትብን ስለሚችል ፍጹም ስህተት ነው። ስለዚህ በሔዋን በዚህ መልኩ እግዚአብሔር አምላክ ሊያስተምር ፈልጎ ነው። አዳም ስላሴን በምን ይመስላችኋል? በገዢነት በስልጣን ምናምን የሚለውን ጽፌያለሁ። እሱን መግደል ስለፈለኩኝ ነው፣ አንብቡት። ከዛ ውጪ የአዳም ውድቀት ስንል ደግሞ ምንድነው የሚልም ጥያቄ አለ። እዛው ላይ ስለጻፍኩላችሁ ለማንበብ ሞክሩ። ያው ክብሩን አጣ፣ ገነትን አጣ፣ እግዚአብሔርን ያህል አምላክ አጣ የሚሉትን ሐሳቦች መርሳት የለባችሁ። ስለዚህ ቀዳሚት ሰንበት ላይ እንሂድና ጊዜ ካለኝ አይኖርም። ቀዳሚት ሰንበትን ለምን ፈጠረ የሚለውን ሐሳብ ብቻ እናንሳ። በዋናነት በተለይ አሁን ዓለም ላይ ያሉትን ሰዎች ጥያቄ በትክክል የሚያፈርስልን መልስ ነው። ፍጥረትን እስከ ዓርብ ድረስ የፈጠረው ፍጥረት ጨርሶ እንዳኖረ ለማጠየቅ። ፍጥረት አሁን ቢተርፈው ኖሮ ቅዳሜ ላይ ይፈጥር ነበር። ስለዚህ ፍጥረትን የሚያስፈልገው ዓለም ላይ የሚያስፈልገውን ፍጥረት ፈጥሮ መጨረሱን ለማጠየቅ ቅዳሜ ሰንበትን የእረፍት ቀን አድርጎ ሰራ እንጂ ፍጥረት አልቆበት አይደለም። ቢያልቅበት ኖሮ ቅዳሜ ይፈጥራል ማለት ነው። ስለዚህ ፍጥረት እንዳላለቀበት ለማጠየቅ አንድ። ሁለተኛ ከሰኞ እስከ ማን ነው ከሰኞ እስከ ዓርብ ድረስ ያሉት የስራ ቀናት ናቸው። ሰራ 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 ነው። የሰው ልጅ እዚህ ምድር ላይ ሳለ በጣም ስራ እንደሚጠብቀው ለማጠየቅ እረፍቱ ደግሞ በጣም ጥቂት መሆኗን ለመግለጽ ቅዳሜን አርፈዋል ማለት። ከዛ ውጪ ግን ተመልከቱ እስከ ዓርብ ድረስ ሰራና ቅዳሜን አረፈ አለ። ምን ሲናገር ነው ይላሉ ቅዱሳን ሊቃውንት? ከዚህ በኋላ ሌላ አስተዳዳሪ እንዳመጣላት ለማጠየቅ አዳም የሚሰራት ማለት ገነትን የሚንከባከብ ስም እንዲያውም መጽሐፍ ቅዱስ እንደዛ ነው። በነገታው ዕለተ ሰንበት ላይ አዳም ስራ ይጀምራል። ስም ማውጣት ይጀምራል። ስለዚህ ሌላ ሰራተኛ እንዳስገኘላት ለማጠየቅ እግዚአብሔር አምላክ ቀዳሚት ሰንበትን አርፏል። ቀዳሚት ሰንበት ክብሯ ታላቅ ነው። ይሄ ዝም ብሎ እረፍት ብለን የምናስበው አይደለም። እዛ ላይ ተጽፏል። ከጊዜ አንጻር እሱንም ልግደለው። ምን ማድረግ አለብን በቀዳሚት ሰንበት የሚለው እጅግ በጣም ትልቅ ክብር አላት። እጅግ በጣም ከሁሉም ፍጥረታት እኩል ነው ክብሯ፣ እንዲሁም ይበልጣል። አሁን ላይ ደግሞ ወደዚህ ስናቀርበው ስለዚህ ታላላቅ ስራዎችን በተለይ ክርስቲያናዊ ስራዎች የምንላቸውን መልካም ምግባሮች መስራት እንዳለብን ሲያጠይቅ ነው ማለት ነው። ሳይንሳዊ አንድ ሁለት ጥያቄዎችን ብንመልስ ደስ ይለኛል። እናድርገው ወይስ ይብቃችሁ? የተወሰነ ጊዜ እሺ አለኝ። ስንት ደቂቃ አለ? እሺ ምን አለ እንዲህ እንዲህ አባባሌ ግን ብዙ ያለኝ አስመሰለኝ። አለኝ። እሺ ጊዜ 10 ደቂቃ አለ። ያው ካልደከማችሁ ነው እንደ መላእክት እንዳሉ ሰሚ በሌለበት አታውሩ በሚለው ባለፈው ሳምንት እንደተነጋገርን እየሰማችሁ ነው እውነት? እሺ ሳይንሳዊ ሀሳቦችን ብቻ በአጭሩ ለማንሳት እሞክራለሁ። ባለፈው ዝም ብለን የጠቆምነውን ሳልገለው እንዳላልፍ እሱን በአጭሩ ላንሳ። ምክንያቱም አንስቼ ጥያቄውን ካልመለስኩ በጣም ብዙ ሳይንሳዊ ጥያቄ የሚነሳው ስነ ፍጥረት ትምህርት ላይ ነው። ግን ካለን ጊዜ አንፃር ሁሉንም አናንሳም። እግዚአብሔር ፈቅዶ ድጋሚ መማር ቢቻል ሁሉንም እናያለን እግዚአብሔር ከፈቀደልን። ካልሆነ ግን ወሳኝ ነገሮችን እናንሳ። Ecology የሚባለው ይሄ ስነ ምህዳር አይደል? አማርኛ ስነ ምህዳር የሚባለው ላይ አሁን አንዳንድ ሰው ምን ብሎ ይጠይቃል መሰላችሁ? ቁጫጫውን ምንድን ነው ጥቅሙ? ቁጫጭ ቆንጆ ዝንብ ምንድን ነው ጥቅሙ የሚል አይነት ሰው አለ። እና በቤተክርስቲያንም በ ecology ማስተምሮ የዝንብ አለመኖር ዓለምን ያናውጣል። በተለይ በ ecology አስተምሮ ማለት ነው። ዝንብ ከሌለ ይሄ ተረጋግታ ያለችው ዓለም ስርዓቷን ታጣለች። ዝንብ ዝቅ ካረግናት ቁጫጭ ማለት ዝቅ ካረግነው ባክቴሪያዎች፣ የነዚህ መኖር እጅግ በጣም ትልቅ ጥቅም አለው ነው የሚለው ሳይንስ ስለሚደግፈን ቤተክርስቲያንም ታነሳለች። በነገራችን ላይ በሳይንስና ቤተክርስቲያን መካከል ብዙ ልዩነት አለ። ግን ቤተክርስቲያን ምንድነው የምትለው? ሳይንስ ይፈትሽ ይፈልግ ምንም ያድርግ ግን ከዶግማዋ አይወጣ ነው ሐሳቡ። ከዶግማ ካልወጣ ትቀበለዋለች፣ ታስኬደዋለች። ከዶግማ ከወጣ ስህተት። ወደ ኋላ ለመመለስ ልሞክር። ለምሳሌ ስንት ፕላኔት አለ ይባላል? አሁን 8 ነው። ፕሉቶን በሴራ ምናምን አስወግዷታል፣ exoplanet አድርጓታል። 8 ከተገኙ አሁን ግን 2 ይመስለኛል ወይ 11 ወይ 8 እዚህ ላይ ያቆም። አዎ እኛ ደግሞ 20 ዓለማት እንላለን። ታውትና በጣም ብዙ exoplanet ኦች አሉ፣ ብዙ ፕላኔቶችም አሉ ያልተገኙ ብለው ያወራሉ። ቤተክርስቲያን አዎ አሉ ነው የምትለው፣ ግን ፈልጉ ድረሱበት፣ ስትደርሱበት የእግዚአብሔርን ስራ ንገሩን እንጂ የለም ብላ አደራችሁ እንደዚህ እንዳታስቡ። ቤተክርስቲያን እያንዳንዱን ሳይንሳዊ ጉዳይ የምትቃወም አይደለች፣ ትደግፋለች። ግን ደግሞ መቃወም ያለባት ጋር ስትመጣ ትቃወማለች። ምን ለምሳሌ ዶግማዋን ሲነካ ፍጥረታት በድንገታዊ አመጣጥ evolution በሱ ነው የመጣው ካለች አይ ፈጣሪ አለ ትላለች። ገብቷችኋል? ሀሳብ ልድገመው፣ ገብቷችኋል? እሺ። ስለዚህ አሁን ፈልጉ ነው የምትለው ማለት። UFO የሚባሉት aliens የሚባሉት ፍጥረታት እየቀጨው ነው እንጂ በጣም ብዙ ውስጡ አስተምሯል አሉ ወይ? ከሰው ልጅ ውጪ ሌላ ፍጥረታት አለ ወይ? ፈልጉ፣ ካገኛችሁ እግዚአብሔር ነው የፈጠረው፣ ማንም አልፈጠረው። አይወጣም ከዶግማ። አያችሁ? አይ እነዚህ UFO ዎች ናቸው ሰውን የፈጠሩት ካሉ ግን ስህተት ነው። ፈጣሪ እግዚአብሔር ነው። መዝሙር 73 ላይ ያለውን ታነሳለች። እንዲሁም መዝሙር ዳዊት ብዙዎቹ የእግዚአብሔርን ፈጣሪነት የሚናገሩ ናቸው። በዚህ ፕላኔትን እና ሌሎች ዓለማትን ሌሎች ፍጥረታትን በተመለከተ በዚህ ልቅጫ። ባክቴሪያ መቼ ተፈጠረ ብለን አንስተን በአጭሩ logical መልስ እንስጥ። ባክቴሪያ ከውሃ ጋር ግንኙነት ካለው ሐሙስ ተፈጠረ። ከውሃ ጋር ግንኙነት ከሌለው መቼ ተፈጠረ? በእንደዚህ ብላ ነው የምትለው። ተመልከቱ፣ ስነ ፍጥረትን ስንጀምር 22 ፍጥረታት እንደምኑ በወገን በወገን ብዙ አለ ማለት። ስለዚህ በወገን በወገን ውስጥ ባክቴሪያ ይኖራል፣ ሌሎች የፈንገስ አይነቶችም ይኖራሉ። ፍጥረት ናቸው። ማን ፈጠራቸው? እግዚአብሔር። አንድም ለሰው ጥቅም፣ አንድም ለተፈጥሮ ጥበቃ። ስለዚህ እነዚህንም በዚህ መልኩ ነው ቤተክርስቲያን የምታነሳው። ግን መርሳት የሌለብን ደግሞ መሰረታዊ ጉዳዮችን ለማስጨበጥ ልሞክር። ሳይንስ ላይ ሳይንስ በ demonstration ወይም ደግሞ በ experiment ነው የሚያምነው፣ በማሳየት ወይም የሆነ ነገር ከቀላቀለ በኋላ ነው የሚያምነው። ሃይማኖት በእምነት ነው የሚያምነው። ልዩነት አለው እና ብዙ ጊዜ በሃይማኖትና በሳይንስ መካከል ጸብ የሚፈጠረው መነሻቸው ዓላማቸው ይለያያል። አንደኛ፣ ሁለተኛ የሚያሳምኑበት መንገድ ይለያያል። ሃይማኖት በእምነት ሲያሳምን፣ ሳይንስ ደግሞ በ experiment በመስራት ለማሳመን ይሞክራል። ደግሞ ከባዱ በእምነት ማሳመንና ማመን ነው። ስለዚህ እነዚህን ሀሳቦች ላለመርሳት እሞክራለሁ። ከዛ ወደ evolution theory ለመመለስ እንሞክር። ከዛ ውጪ ግን ብዙ ጊዜ የሚነሳው አሁን የበዓል ቀን ያዳመጥኩት ነገር ስላለ እሱን ልመልስ፣ evolution መልሼ ልቀጥል። ጊዜ መቼ ተፈጠረ ሲል ልጠይቃችሁ፣ ፍጡር ነው ወይስ አይደለም? ጊዜ አይደለም። እሁድ ላይ ጊዜና ሰዓት ይለያያል። ጄቲቪ ይቀርቡ የነበሩ ህጻናት ነው አስታወሳችኋቸው? ማን ነው የሚባለው ሰው? መጋቢ ሐዲስ ሮዳስ የሚያቀርባቸው ከነሱ ህጻናት ውስጥ አንዱ ይመስለኛል። እኔ አይቼው አላውቅም፣ ግን የሆነ ጣቢያ ላይ እንዲህ ሀሳብ እየሰጠ አዳምጪ ጊዜ ፍጡር አይደለም ይላል እና ወንድም ሀሳብህ እንደዛ መሰለኝ። እሺ ፍጡር አይደለም፣ ፍጡር ነው የምትሉ ፍጡር ነው መች ተፈጠረ? ፍጡር ከሆነ መች ተፈጠረ እላችሁ። ሮብ ከዛ በፊት ያለ ጊዜ ነበር የተፈጠሩት። ሰኞ ማክሰኞ እኮ ምን እያለ ነው? የማሱ ሀሳብ ፀሐይና ጨረቃ የተፈጠሩ ቀን ጊዜ ተፈጠረ ነው ያለችው። በአጭሩ ፍጥረት ነው ጊዜ አንግደ ፍጥረት ነው። እግዚአብሔር አምላክን ስናነሳው ከጊዜና ከቦታ ውጪ ነው የምንለው አይደል? ለዛ ነው ለእግዚአብሔር ጊዜ መቼ ነበረ ብለን እኮ ጥያቄ አናነሳ ማለት አእምሯችን ያነሳል፣ ግን መልስ የለውም። ለምን ሲባል መቼ የሚባለው ቃል ከመፈጠሩ በፊት እግዚአብሔር ነበር።
ጊዜ ከመፈጠሩ በፊት እግዚአብሔር ነበር። የት ነበረ ሲባል ቦታ ከመፈጠሩ በፊት የነበረው። ለዛ ነው ይሄ ጥያቄ መልስ የሌለው ብለን የምናነሳው። ወደ ዋናው ጉዳይ እንሂድ። ቅዱስ አውግስጢኖስ የሚመልሰው መልስ በእውነት ድንቅ ነው። እንደዚህ ይላል፣ ጊዜ ፍጡር ካልሆነ የሚያልፍ ጊዜ የለም ነው የሚለው። ምክንያቱም ፈጣሪ ዘላለም ጽኑ ነው አይደል? ጽኑ ነው ማለፍ መቀየር የለበትም። ጊዜ ደግሞ አሁን፣ በኋላ፣ ነገ፣ ከነገ ወዲያ፣ ቅድም እያልን እናነሳለታለን። ስለዚህ ጊዜ ፈጣሪ ከማን ነው ፍጡር ካልሆነ ቅድም የሚባል ጊዜ የለም፣ ወይም ደግሞ ነገ የሚባል ጊዜ የለም። ነገ የሚባል ጊዜ ከሌለ በነገ ውስጥ ምንም አልሰራም፣ በቅድም ውስጥ ምንም አልሰራም፣ በአሁን ውስጥ ምንም አልሰራም። ስለዚህ አሁን፣ ቅድም፣ ትላንት፣ ዛሬ የሚባል ለውጥ ከሌለ ጊዜ ደግሞ ተለዋጭ ነውና ጊዜ ሳይሆን ያ ነገር ዘላለም ነው። ዘላለም ምንድን ነው ሲባል መልስ የለም። በነገራችን ላይ ለዘላለም አእምሯችን ዝም ብሎ ነው የሚረዳው አይደል? ክብር ምስጋና ይሁን ዛሬም ዘውትርም ለዘላለሙ አሜን ስንል ዘላለሙ መቼ ነው? በመረዳት ደረጃ ነው እንጂ ዘላለምን ጊዜ መስጠት አንችልም። እዚህ ጊዜ ፍጡር ነው፣ ተለዋጭ ነው። ፈጣሪ ደግሞ የማይለወጥ ነው። የሚለወጥ ነገር ፍጡር ነው። ስለዚህ መቼ ተፈጠረ ወደሚለው እንሂድ ባጭሩ። በቃ ሰኞ የተፈጠረው ሰኞ ቀን ልክ ፍጥረታትን ሲፈጥር ጊዜን አብሮ ፈጥሯል። ማታም ሆነ ቀንም ሆነ አንድ ቀን አለ አይደል? ሰኞን ፈጠረ። ማታም ሆነ ቀንም ሆነ አንድ ቀን ማክሰኞን ፈጠረ። ማታ እንደዚህ እያለ ፍጥረታትን በፈጠረበት ቀን ጊዜያትን እየፈጠረ ሄደ። ፍጡር ነው ማለት ነው። ገብቷችኋል ሀሳቤ? አዎ ፍጡር ነው። ከዛ ውጪ ማን ነው የሚዞረው? ኤርሚ በጣም ይቅርታ። እሺ ከፀሐይ ፀሐይ ነው የምትዞረው ወይስ መሬት ነው የምትዞረው? ይሄንንም አንስተናል ባለፈው እንደ ጥያቄ። ወሽ አውሩልኝ። ይሄ ጥሩ ጥሩ ወሬ እጅ አውጡና logical ወይም መጽሐፍ ቅዱሳዊ ጥቅስም ካለ እሱን ብናይ አሁን በሉ አጉረመረማችሁ። እሺ በይ በይ እንዴት
ፀሐይ በምስራቅ ወጥታ ትገባለች ካልን የምትንቀሳቀሰው ፀሐይ ናት ማለት ነው።
ግን ሳይንስ እኮ ይሄን አይቀበልም። ዝም ብሎ ነው በምስራቅ ወጥታ በምዕራብ ትገባለች የሚለው ነው። እሱን እኮ እንድታፈርሱ ነው የምፈልገው። ሳይንሱን ነው የምታፈርሱ አንቺ ማለት ነው። መሬት የምትሉ ሰዎች ደግሞ ሃይማኖት የምትለው ቤተክርስቲያን የምትለው ፀሐይ ትዞራለች። ደግሞ ደግፋችሁ ሳይንስን አፍርሱ። መናፍቅነት አይደለም ትምህርት። ማን አልክ? እሺ እመለሳለሁ። ቆይ አንቺማ ጨርሽ፣ ምክንያት አልፈጠረሽ። እሺ ማን አልክ?
የምትዞረው ፀሐይ ምክንያቱም በምናይበት ጊዜ ተፈጥሮ ለምሳሌ የኛ አሁን እዚህ ቀን ነው አለ ማለት ፀሐይ አለች ማለት ነው፣ ብርሃን አለ።
እሺ እሺ
ሌላ ቦታ ብንመለከት ደግሞ ጨረቃ ነው የሚሆነው። ስለዚህ አንድ ቦታ የምትሆን ከሆነ ፀሐይ ሁሉም ጋር ወይ ብርሃን ነው ማለት ነው። ስለዚህ ስለምትሽከረከር ግማሹ ላይ ፀሐይ ይሆናል፣ ግማሹ ጋር ደግሞ ጨለማ ይሆናል።
ሳይንሱ እንደዚህ ይላል። እሱ መልስ ፀሐይ ስለምትዞር ነው። ግማሿን ያገኛታል ስትዞር፣ ስትዞር ደግሞ ማን ነው ጨረቃ ማን አልኩ መሬት ስትዞር ግማሿን ፀሐይ ያገኘዋል። ለዛ ፀሐይ ይሆናል። አሁን እኛ እየዞርን ፀሐይ በምናገኝበት ቦታ ነው የሆነው። ደግሞ ግማሹ ሲዞሩላት እንደዛ ነው አይደል ሳይንሱ የሚለው? እሺ
እሺ
ማን አልሽ አንቺ? ፀሐይ ነው የምትዞረው። አንድ ናችሁ። እሺ
በመዝሙር 30 ላይ ማለት ምድርንም በውኃ ላይ አጸና ይላል።
መዝሙር 135 ቁጥር 6 ያዙት። ይሄን ጥቅስ ቆንጆ መልስ። መዝሙር 135 ቁጥር 6
ስለዚህ አጸና ካልን የጸና ነገር ሊንቀሳቀስ አይችልም ማለት ነው። ስለዚህ ፀሐይ ናት የምትዞረው።
ቆንጆ። ከዚህ በፊት እኮ ተመልሷል ይሄ። እስቲ አውሩ። አንደኛው መልስ ይሄ ነው። መሬትን በኋላ እያጸና ወይም ምድርን በኋላ እያጸና ይላል መዝሙር 135 ሁሉ ጊዜ የምንጸልየው ቁጥር 6 ላይ መጽናት መርጋት ነው። ስለዚህ እንቅስቃሴ አልባ ነች ከመጽሐፍ ቅዱስ አንፃር። እሺ ተስፋ ማን ትላለህ?
ፀሐይ ናት የምትዞረው።
ኧረ ሳይንስ ደግፍ እንጂ ተው። እሺ
ከዚህም አንጻር ማሳያ የሚሆነው ኢያሱ በገባዖን ሰማይ ላይ ምድር ብትዞር ኖሮ ምድርን ያቆመ ያጸናት ነበር፣ ግን ፀሐይ ነው ያቆማት። ስለዚህ ፀሐይ ናት በዋጋ ማለት።
ዙረታ። እሺ ቆንጆ መልስ ነው። የአቡነ አሮንም እንደዛ አይደል ታስታውሳላችሁ? አቡነ አሮን መሽቶባቸው ፀሐይ ልትገባ ስትል ቁሚ ይሏታል፣ ይገባሉ። እዛ ይረሷታል። ያው ሀሳባቸው ሌላ ነው። ቅዱሳኑ ነግራቸዋለሁ፣ ምንም አይደንቃቸውም። እና ደቀ መዝሙራቸውን ሂድስ እራት አዘጋጅ ይሉታል። ሲወጣ ፀሐይ ነው፣ በጣም ገርሞት፣ ኧረ አባታችን ፀሐይ እኮ ነው የምን እራት ነው ይላቸዋል። እና እስካሁን አልገባችም በግቢ ይሏት ነው ወደ ቦታቸው ይመልሳል። የቅዱሳን ብቃት ታላቅ። ስለዚህ የተስፋ ያነሳው የኢያሱ በገባዖን ሰማይ ፀሐይ ማቆም እና የአቡነ አሮንን ሌሎችም አባቶች አሉ።
ያቆሟት እሷ ስለምትዞር ነው ሀሳብ። ሌላ እሺ፣ ቆንጆ ነው። እሺ አብራ
ምድር
እሺ
ምክንያቱም ፀሐይ የምትዞር ከሆነ ሌላ ዓለማቶች አሉ ከተባሉ ለእያንዳንዱ የራሱ ፀሐይ ሊሰራለት ይሆናል።
እሺ
እንደዚህ ሲሆን ደግሞ ሁሉ የብርሃን ብዛት ይፈጠርና ሌሎች ፕላኔቶች ደግሞ ከምድር ሆነን ማየት እንችል ነበር።
ምን ነበር የሚባለው? የስርዓተ ፀሐዩ solar system። እሺ፣ ግን እንደዚህ ልጠይቅ ነው ደግሞ ምን ያህል እርግጠኛ ነህ እዛ ፀሐይ እንደሚወጣ ብለን ብናነሳስ
አይ ብዙዎቹ ነገሮች አሁን ለምሳሌ ታሪክ ሲነገረን እንደዛው ነው የምናምነው፣ እነሱም ሲነግሩን እንደዛ ነው። ግን ከነገሩን አንፃር ነው።
በነገሩን አንጻር ማለት ነው። እሺ ቆንጆ። የቤተክርስቲያኑ መልስ እንዳልኳችሁ ትዞራለች ፀሐይ ነው የሚለው። አንደኛ ቅድም የነገርኳችሁ መጽሐፍ ያዙ፣ መዝሙር 135 ቁጥር 6። ሌላኛው ግን አንድ ጥቅስ ብቻ ለመጨመር ልሞክር። መጽሐፈ ሄኖክ ምዕራፍ 20 እና ምዕራፍ 21፣ በተለይ ምዕራፍ 21 በጣም ይናገራል። በአጭሩ እንደዚህ ልጀምረውና አልኩ። የሰማይ ብርሃናትን መመላለስ የሚናገር መጽሐፍ ነው የሚለው። የሰማይ ምናትን በቃ መመላለሳቸው የማን ነው ማለት ነው? ብርሃናት እነማን ናቸው? የሰማይ ፀሐይ፣ ጨረቃ፣ ከዋክብት። ስለዚህ ተመላላሾቹን ዝቅ ስትሉ ደግሞ መስኮታቸውን ጭምር ይናገራል። በምዕራብ 6 መስኮት፣ በምስራቅ 6 መስኮት አላት ይላል ሄኖክ። ስለዚህ ሄኖክን ለምን እንቀበለው ነው ሐሳቡ። መቀበል አለብን ወይስ የለብንም? አለብን። እሺ አለብን። እንዴት ሲባል ዘፍጥረት ላይ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር አምላክ ሰውሮታል አልተገኘም ይላል። አሁን ይህንን ብቻ logical ሐሳብ ለማንሳት ነው የምሞክረው። ፀሐይ ትዙር፣ ጨረቃ ማን ነው ምድር ትዙር ለማወቅ ከሁለቱም ውጪ መሆን ያስፈልጋል አይደል? እዚህ ውስጥ ሆነን ፀሐይ ምትዞር ይመስለናል። ፀሐይ አንሆንም እንጂ ብንሆን ደግሞ ምድር ምትዞር ሊመስለን ይችላል። ከሁለቱም መገንጠል አስፈላጊ ነው ሐሳቡ። ስለዚህ ከሁለቱም አካል የተገነጠለ ማን አለ ስንል እግዚአብሔር አምላክ። እግዚአብሔር አምላክ ምን ብሎ ነገረን? በዳዊት ምድር እንደምትጸና፣ በሄኖክም ምድር እንደምትጸና እንደማትዞር። አንድም ደግሞ ሄኖክ ከነዚህ ሁለቱ ውጪ ሆኗል። ሄኖክ የት ነው የሚኖረው? ብሔረ ያ ከምድር ውጪ ነው፣ የምድርም አካል ነች የሚሉ አሉ። መልካም ግን ብሔረ ሕያዋን ያለው ፀሐይ ይሄ ፀሐይ አይደለም። እሱ ከብሔረ ሕያዋን ሆኖ ያየልን ፀሐይ እንደምትዞር ነው። ስለዚህ logic ኡ ያንን ማንሳት ነው ማለት። ከዛ ውጪ ግን ቀን የምንቆጥረው በማን ነው? ባህር ሐሳባችንን እንመልከት። አውደ ፀሐይ አይደል? አውደ ወር። እሺ ስንት ዓመት ነው አሁን? ስንት ዓመተ ምህረት? 2000 በማን ነው የቆጠረው? ፀሐይ በጨረቃ ፀሐይ ይሁን። እሺ በፀሐይ ነው የቆጠረው። መልካም። በምድር ቢሆን ግን ምንድነው? በምድር ቢሆን ግን ስለምትመላለስ መውጣት መግባቷን መመላለሷን ስለምናይ ነው። በእሷ መውጣቷን አንድ፣ ድጋሚ ስትወጣ ሁለት፣ ድጋሚ ስትወጣ ሶስት እያለን እየቆጠርን ነው። 2013 ወይ 2020 ላይ እየደረስን። ይሄንን የሚናገሩት መሬት ነው የምትዞረው ብለው እንኳን የሚናገሩት ሳይንቲስቶች የሚቆጥሩልን በማን ነው? በፀሐይ አይደል? 2020 የሚሉት እኮ በፀሐይ ነው እንዳላችሁ ወይ በጨረቃ ነው እንደ እስላሞች ከሆነ ደግሞ። ስለዚህ ለቀን መቁጠሪያነት መዘጋጀታቸው መጽሐፍ ቅዱስ ይናገራል። ሮብ ዕለት መፈጠራቸው የሰው ልጅ ብርሃንና ቀን እንዲለይና በዓላቶችን እንዲያዘጋጅበት ቀን እንዲቆጥርበት እንዳዘጋጃቸው መጽሐፍ ቅዱስ ይናገራል። ስለዚህ ቀናት በፀሐይና በጨረቃ መቆጠራቸው ራሱ ፀሐይና ጨረቃ መውጣት መግባት እንዳለባቸው ሲያጠይቅ ነው። የመጨረሻው ሐሳብ ነው ይባላል። Evolution እና በጣም ይባላል ዝግመተ ለውጥ የሚባለው የመጨረሻው ግን የስነ ፍጥረት ጥያቄ አይደለም። ይሄ ደግሞ ትንሽ ወሳኝ ስለሆነ በእርግጥ አሁን evolution ቀርቷል የሚሉ አሉ፣ ደግሞ አይ አልቀረም የሚሉ አሉ። በነገራችን ላይ ፀሐይ ትዞራለች። የቤተክርስቲያኑን አይደለም እሺ እያወራኋቸው ያለሁት ሳይንቲስቶች አሁን ላይ በቅርብ ያነበብኩት መጽሐፍ ፀሐይ ራሱ እንደምትዞር ይናገራል። ያው በራሷ ዙሪያ ነው የሚለውም ሐሳብ እንዳለ evolution ምንድነው የሚለው ከ Big Bang theory ጋር ይያያዛል። ድንገታዊ ፍንዳታ ማለት ነው። Big Bang የሚባለው ላቁም፣ እሺ እችላለሁ። Big Bang የሚባለው ሐሳብ ትንሽዬ ኳስ ነገር ነበረች። የዓለምን አፈጣጠር ነው ማውራችሁ ከ evolution ጋር ስለሚገናኝ። ከዛ እቺ ትንሽዬ ኳስ እንቁላል የሚሉ አሉ። አደገኛ ከባድ ድንገታዊ በሆነ ሁኔታ ፈነዳች። ፍጥረት እንዴት ተገኘ የሚለው ነው እሺ የማወራው። ከፈነዳች በኋላ ከዚህ ከ1 ቢሊዮን ዓመት በኋላ መጀመሪያ ላይ ደመናት ተገኘ። ደመና ከ10 ቢሊዮን ዓመት በኋላ ደግሞ ምድር ለሰው ልጆች ምቹ እንድትሆን ተደርጋ ተፈጠረች። ከዛ ከስንት ሚሊዮን ዓመት በፊት ደግሞ የሰው ልጅ ተፈጠረ ብሎ ያወራል።
ይህንን አመጣጥ ይናገራል። Big Bang evolution ይህንን መሰረት ያደርግና የሰው ልጅ መጀመሪያ ሰው ሆኖ አልተፈጠረም። ምን ይላል? በድንገታዊ ለውጥ ስለሆነ መጀመሪያ ትል አይደል? ባዮሎጂ 10ኛ ክፍል ይመስለኛል። ትል፣ ከዛ ቀስ ቀስ እያለ ብዙ ጊዜያችን የምናውቀው ዝንጀሮ ከዛ ወደ ሰውነት ተቀየረ። አምስት ደረጃዎች ወይ ስድስት ደረጃዎች መሰለኝ ይሄ Homo erectus፣ Homo sapiens ምናምን ምናምን የሚባለው እነዚህን አልፎ ሰው ሆነ ይላል የዳርዊን ፍልስፍና ነው። Big Bang ላይ ልክ ስንመጣ ሰው እንዴት ተገኘ ሲባል ከዋክብት ልክ ሲፈጠሩ የወጣቸው ብናኝ ነው። ያ ብናኝ ተገጣጥሞ ሰው ሆነ ነው የሚለው Big Bang theory። ስለዚህ እናንተ ብናኝ ናችሁ ነው ሀሳቡ። ቆንጆ ነው። ከመንፈሳዊ አንጻር ካየነው አፈር ነህ ወደሚለው ይመራል፣ በመልካም ካየነው ማለት። ስለዚህ እንመልስ እስኪ እንዴት ታዩታላችሁ? ከዝንጀሮ ነው የመጣችሁት ወይስ ከድንገት አፈጣጠር? እኔ ባልመልሰው ደስ ይለኛል። ካልሆነ ተቀብለን እንወጣለን። እኔ እንኳን አልቀበልም ዝንጀሮነታችሁ። ከምን ተፈጠራችሁ? ወይም Big Bang ን እናፍርሰው። እሺ ያለ
እኔ በሁለቱም አልተፈጠርኩም፣ ከብናኙም አልተፈጠርኩም፣ ከፍንዳታውም አልተፈጠርኩም፣ ከአፈር ነዋ ግን ተፈጥሬያለሁ ብዬ አምናለሁ።
እሺ፣ እንዴት
በእግዚአብሔር ቃል ስለማምን።
ግን የማያምን ሰው መጣብህ ብለን እናስብ። የራሱ በሃይማኖት ብትኖሩ ራሳችሁን መርምሩ የሚል አንድ መጽሐፍ አለና አንተ የመጣኸው ከዝንጀሮ ነው የሚለኝን ሳይንስ አምኜ አልቀበለውም ብሎ ጥሩ መልስ ይሰጥበታል። ስለዚህ የአቤል ሀሳብ ከዛ ጋር ይሄዳል። 2 3 እዚህ አትሳተፉም ሌሎቻችሁ። እሺ ከአንተ ጀምራለሁ። ሁለት ከዛ ሶስተኛ አስቻሉ።
አይ ራሷ ፈርሶታለች።
እሺ
ማለት theory ሲሰራ ከሆነ ሚሊዮን ዓመት በፊት እንደዚህ ነበረ፣ ከዚያ እንደዚህ ነበረ፣ እንደዚህ ማለት ልዩነቱ ራሱ። አሁን እኛ ለምሳሌ ሰው ከተፈጠረው ወይም በመጽሐፍ ቅዱስ ወይም ስንሄድ 2000 ምናምን መሆኑን እናውቃለን። ከዚያ በፊት የነበረው ዓመተ ዓለሙንና አዳም የኖረበትን እናውቃለን።
7000 ምናምን
እሱ ማለት በየሚሊዮን እና ቢሊዮን ዓመት ልዩነት ሲፈጠር ማን ነው ያየው ነው?
ጎበዝ። ትልቁ መልስ ይሄ ነው። ቤተክርስቲያን የምትመልሰው ማን አየ ትላለች። አይ ማንም አላየም በላቦራቶሪ ነው ያወቁት ሲባል እሺ ሰርታችሁ አሳዩኝ ነው የምትለው። በፍጹም ያለፈውንም አመት የሚመጣውንም አመት ሳይንስ ማሳየት አይችልም። እንዲሁም የሳይንስ አንዱ ባህሪ ምንድን ነው? Disprove ማድረግ አይደል? አንድ ነገር የተገለጸ ለምሳሌ ዳርዊን ፈርሷል በፈጣሪ ይመስገን ሰላም ከመጣች በኋላ አይደል? የሰው ልጅ ከዝንጀሮ አልመጣም የሚለው የሰላም ግኝት አፍርሶታል። ብዙ ሳይንሳዊ ጉዳዮችን ብናይ እንዲሁም ሳይንሳዊ ግኝት የሚባለው እኮ disprove ማድረግ ነው፣ አንድን ነገር ማፍረስ፣ ከዛ አዲስ ነገር ታፈርሳለህ፣ አዲስ ነገር ግኝት ነውና የአስቻለው መልስ ትልቁ የቤተክርስቲያን መልስ ነው። እሺ መልሶብኛል እንደ እሺ
የመጀመሪያው የባንክ ላይ ያ የፈነዳው ነገር
ጎበዝ።
ራሱ መነሻ ይሆናል ማለት ነው።
እሺ
ከዛ የሰው ልጅ የሚለው ላይ ከሄድን ደግሞ የሰው ጥቅም አያስታውስም። ኖህ የሰው ልጅም በአርአያችን በአምሳላችን እንፍጠር እንፍጠርና እንፍጠር ብናኝ አይደለም ማለት ነው።
ይሄ ሁለተኛው የቤተክርስቲያን መልስ ነው፣ በተለይ የመጀመሪያው ማለት ነው። እሺ ከኳስ ከሆነ የመጣው ያ ሁላ ፍንዳታ ኳሱን ማን ፈጠረው ነው ጥያቄ። አንድ በጣም የሚያምር ቆንጆ ቤተ መንግስት ሁሉ ነገር የተሟላለት ብታገኙ የማን ቤት ነው አትሉ ነው ወይስ አቤት እንዲሆኑ መፈጠሩ ራሱ ትላላችሁ? እቺ ምድር እጅግ በጣም መልካም ሆና ተፈጥራለች። መልካም ሆና መፈጠሯ ደግሞ አስገኝ እንዳላት ያጠይቃል። እና ሁለተኛው ቤተክርስቲያን መልስ አሁን ካወራሁት በተጨማሪ ያ ኳስን እሺ ማን ፈጠረው ነው ጥያቄ። እሺ የመጨረሻ መልስ። እሺ እሺ
እንደሱ እንዳለች ነው። አጠቃላይ ግን በሳይንስ አንጻር ስናየው evolution የሚለው ከአንድ ነገር ወደ አንድ ነገር መለወጥ ማለት ማለትም በፊት ዝንጀሮ ከነበረ ማለት ከዝንጀሮ ከመጣ ሰው ወደፊት ወደ ምን ሊቀየር ይችላል የሚለውን ማሳየት ነው ማለት ነው። በጣም እንደከተለው።
ቆንጆ ሀሳብ። እና ደግሞ አሁን ያሉት ዝንጀሮዎች ለምን ሰው አይሆኑም ማለት እንደዛ ይባላል። እሺ
ሀሳቡ ክርክር።
አንዴ ተስፋ ላስቁም። እዚህ ጋር ግን መልስ የምንሰጠኝ ከሆነ ሌሎቻችሁም እንድታስቡት የ evolution አንደኛው theory ምን አለ መሰላችሁ? ከአየር ንብረት ጋር የሚስማሙ ፍጥረታት ነው እየቀጠሉ እየቀጠሉ። ለምሳሌ በእርግጥ ዝንጀሮ አሁንም አለ ሰውም አለ የሚለው ያፈርስብኛል፣ ግን ትንሽ evolution እንድታገኙ ስለፈለግኩኝ ሰው ወደ ማን ነው ከዝንጀሮነት ወደ ሰውነት የመጣው ኑሮ ስላልፈቀደለት ነው። አጎንብሶ እየጫረ መብላት ስላልቻለ ቀስ እያለ ቀና እያለ ቀና እያለ መጣ።
ዘመኑ ጊዜው ከሚፈቅደው ጋር ራሱን እያሻሻለ መጣ። ለምን ዳይኖሰር ጠፋ ሲባል ከዘመኑ ጋር አብሮ መጓዝ ስላልቻለ ነው አይደል የሚባለው። ሌሎችም ፍጥረታት ጠፍተዋል ነው የሚለው እሱ። ጠፍተዋል፣ ግን ደግሞ ከዛ ህይወት ጋር ሊስማሙ የሚችሉ ፍጥረታት እየቀጠሉ እየተፈጠሩ መጡም ብሎ ያነሳልና መሻሻል ከሚለው ጋር ተያይዞ መነሳት ስለሚችል መሰለኝ እንደ ጥያቄ ከገባችሁ መሰለኝ።
ክርክር የሚገጥመው ብዬ ክርክር የሚያስነሳ ሀሳብ ነው ብዬ አላስብም። ለምሳሌ አንተ እኔ ፍሬዘር አባቴ ጌታቸው ነው፣ ፍሬዘር ጌታቸው እባላለሁ ብለህ አይደለም አንተ አባቴ ጌታቸው አይደለም ብሎ መከራከር በራሱ ወይ በቦታውና በጊዜው አባት ማን መሆኑን ማወቅ መቻል አለበት፣ ወይ ደግሞ ክርክር መነሳት መቻል የለበትም።
ወይ አባትየው እሱ ራሱ መሆን አለበት።
መነሳት መቻል የለበትም። ስለዚህ አንድ ሰው አያቴ አዳም ነው ካልኩኝ ያኛው ደግሞ እኔ ከዝንጀሮ ነው የመጣው ካለ የኔ አያት ዝንጀሮ ነው ካለ ክርክር አይገጥምም። ሁለቱም በያመነበት አውድ ነው ብዬ
ቆንጆ ሀሳብ ነው። ስለዚህ ዝንጀሮ ነኝ ካለው ጋር መከራከር አያስፈልገንም።
አያስፈልግም።
ሌላ ዘር ነው እሱ። አረ ስለ ሰውነት አይደለም እያወራ ያለው ነው ሀሳቡ። ቆንጆ ነው። እሺ ገብረ ይቅርታ።
ማለት እኔ ግልጽ ያልሆነልኝ ነገር ነው የምጠይቀው ከዚህ ላይ ማለት ነው።
እሺ አንቺ በዛው ጥያቄ ታነሻለሽ። እሺ
ማለት የስነ ፍጥረት ላይ ስታስተምረን ነው። ለምሳሌ በእግራቸው
ፈልገው ነው። እሺ ይቅርታ። እሺ
የሚሄዱ ማለት ወይም በዕለተ ዓርብ አብረው ከተፈጠሩ በእግር በደረትና በሰማይ የሚበሩ ተብሏል።
በክንፍ።
አንድ የምጠይቀው ጥያቄ እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን በቤተልሔም ከወለደች በኋላ እስከ ደረቁ ጾም ድረስ የተጓዘችው ጉዞ አለ። በዛ ሰዓት ነው ዝንጀሮና ጦጣ ሆኖ እንትና የሚል ታሪክ አለ። እሱን ሰፋ አድርገህ ንገረንና በዛ ሰዓት ነው የተፈጠሩት ይላል ወይስ ዝንጀሮና ጦጣ የተፈጠሩት በዚህ ስነ ፍጥረት በተፈጠሩበት ወይም በዕለተ ዓርብ ከተፈጠሩ ፍጥረታት ውስጥ ባለው ቀን ነው ነውስ በዛኛው ነው?
እሺ
አሁን ማለት አንዳንድ ጊዜ አወዛጋቢ ነገር አለ።
ላይ ትክክለኛ ስለ ቡናም የሚነሳ ጥያቄ አለ አይደል? ቡና የአሪዮስ ነው የይሁዳ ፈርስ ላይ በቀለ ሌላ ማለት ጫትንም ትንባሆንም በተመለከተ የሚነሱ ተገቢ ጥያቄ ነው ልፈልግ ነው። አሁን በ22ቱ ቀን ማን ነው በስድስቱ ቀን የተፈጠሩት ካልን ቡና የይሁዳ ፈርስ ላይ ከበቀለች ከስድስቱ ውጪ ነው ማለት ነው አይደል? ገብሬ ሀሳቡ ደግሞ ስለ ዝንጀሮ ስናመጣ ዝንጀሮ ሆኑ የነኮቲባ ታሪክ ነው። መታ ቅዱስ ክርስቶስን ጣለችው መሬት ላይ ተአምሩን ያሳያላት ዮሴፍ መብራን ስታለቅስ ማለት ነው። ከዛ ዝንጀሮ አደረገቻቸው፣ የቀሩትን መሬት ዋጠቻቸው፣ ዝንጀሮ የሆኑት ደግሞ ውሻ እያባረራቸው ጫካ ገቡ የሚል ታሪክ አለ ተአምረ ማርያም። ስለዚህ መቼ ነው የተፈጠሩት ነው ሀሳቡ። ቆንጆ። ያንቺንም ጥያቄ ላንሳና መልሱላትና እኔም ጥያቄ አነሳለሁ።
በዕለተ ሐሙስ የተፈጠሩ ፍጥረታት ላይ
ሐሙስ
ከውሃ ተገኙ ለሚለውና ከውሃ ውስጥ ወጡ ማለት ነው። ከውሃ ከወጡ ተፈጠሩ ለማለት አንቸገርም። ምክንያቱም ወጡ ነው፣ ተፈጠሩና ወጡ ስንል ይፋለሳል። ከዛ ደግሞ የተረፉት ዓርብ ተገኙ። ስለዚህ በተመሳሳይ ዓርብ የተፈጠሩ ፍጥረታት ተፈጠሩ ሳይሆን ተገኙ ነው የምንለው ማለት ነው። ስለዚህ ከምን አንጻር ፍጥረት ሊሆኑ ይችላሉ?
ገብቷችኋል? ሀሳብ ነው። እሺ መልሱ። የሁለቱም አጠቃላይ ሀሳብ ሰጠን። አጼ ጥያቄ ነው። እሺ
አይ እንደ ሀሳብ እኔ አንድ ነገር ማስምርበት ነገር ለምሳሌ የቤተክርስቲያናችን መጽሐፍቶች አሉ። በመንፈስ ቅዱስ ተመስጠው የተጻፉ አሉ። እንደ ተራ ግለሰብ ሳይንስ ደግሞ ጊዜ ነው። ምክንያቱም አንድ ኮምፒውተር ላይ ሶፍትዌር ነው የሚጫንበት። ሶፍትዌሩ ተጭኖ በሞላው data ልክ ነው የሚሰጠው ማለት ነው።
አዎ።
የሙሴ ቅዳሜ ይኖራል። ያን የጻፈው ሰው ነው እንጂ ትክክለኛውን ግኝት ያመጣ እንደዛ ላብራቶሪ።
ስለዚህ አላምንበትም። በነገራችን ላይ ከእሱ ሀሳብ ጋር ተያይዞ ስሙ ጠፋኝ እንጂ ባዮሎጂ የሚል ትልቅ መጽሐፍ ያዘጋጀ ሊቅ የዓለም ማለት ነው። ምንድነው የሚለው? ካለማወቅ ማወቅ ይሻላል ይላል። ከባዶ ሀሳብ ይልቅ ጥራዝ ነጠቅ ተረት ይሻለናል ብሎ ነው መጽሐፉን የሚጀምረው በነገራችን እና የአጼ ሀሳብ ይደግፋል ብዬ ስላሰብኩ ሳይንስ አሁን ጊዜም ስለሌለ ነው እንጂ በደንብ እናወራበት ነበር።
መነሻ አድርጎ የሚነሳው ሌላ ነገር ነው። ቅድም እንዳልኳችሁ ለማፍረስ ይነሳል፣ ለመጠገንም ይነሳል። ከዛ ውጭ ግን ቴክኖሎጂና ሳይንስን ደግሞ አንድ አድርጎ የማየትም ስህተት አለ። ጊዜ ሲፈቅድ እናየዋለን። ለማንኛውም መልስ እናንሳ። ጥያቄ አስጀምሯል። አጼ ሀሳብ ድጋፍ ነው የሰጠ ለማን? ለገብሬ። እሺ።
እመቤታችን በስደት ላይ እያለች የተቀየሩትን ተፈጠሩ አንልም። ማለት ሰው ነበሩ፣ አምላክ ታምሩን ገልጦ ተቀየሩ እንጂ የተፈጠሩ አሁን ለምሳሌ የእስራኤልን ታሪክ ማየት እንችላለን። በትሩ ወደ እባብነት ሲቀየር ማለት ነው። የታምር ጉዳይ እንጂ የመፈጠር ጉዳይ አይደለም። እዛ ቦታ ላይ ደግሞ
ቆንጆ፣ ሌሎቻችሁ ባጨምሩበት ደስ ይለኛል። የማሱ ሀሳብ ላይ የነኮቲባ ታሪክ መቀየር ነው፣ መፈጠር አይደለም። ከነሱ በፊት ዝንጀሮ ነበረ። እነ ኮቲባ ዝንጀሮ ከመሆናቸው በፊት ዓርብ ዕለት ተፈጥሯል ባጭሩ ዝንጀሮ። ከዛ በኋላ ግን በተአምር እግዚአብሔር አምላክ ቀይሯል። እነ ናቡከደነፆር ወደ አውሬነት እኮ ቀይሯል አይደል? ብዙዎቹ ወደ አውሬነት የተቀየሩ ፍጥረታት አሉ። መቀየር መፈጠር አይደለም፣ መቀየር። ሰውነታቸውን ወደ ምን መቀየር? ወደ እንስሳነት። አሁን ደግሞ እኛ ስንከፋ በተመሳሳይ መልካችን አይቀየር እንጂ ወደ እንስሳነት እንደምንቀይረው። የማሱን ሀሳብ እንመልስና በቃ እሺ።
እሺ፣ የማስተው ሀሳብ ላይ የሐሙስ ፍጥረታት መገኘት፣ አሁን 22ቱን ስነ ፍጥረታት እግዚአብሔር ፈጠረ ብለን ከላይ አስቀምጠነዋል። ይሄ አንዱ ምላሽ ነው። ከዛ በተጨማሪ ግን መገኘት ብንለው መፈጠር ብንለው፣ መገኘት ካልን አስገኛለሁ፣ መፈጠር ካልን ፈጣሪ አለ። ስለዚህ
የሚያጣላ አይደለም። የተስፋ ሀሳብ ትክክል ነው። አስገኘች ነው የምንለው። እንደውም መጽሐፍ የሚለው ባህርን ፍጥረታትን አስገኘች ምድርንም አስገኘች ነው የሚለው። ለምን ፈጠረ አለን ካልን ካስታወሳችሁ ባለፈው ሳምንት ስናወራ ግብር ግብር የተፈጠሩ አሉ አላልን? ከተፈጠሩ የተፈጠሩ አስራው ፍጥረታት ብለን ውሃ፣ እሳት፣ ነፋስ ከነሱ የተገኙትን እንደ ፍጥረት አድርገን ቆጥረን ነው እንጂ አዲስ ፍጥረት እነዚህ ከአራቱ ባህሪያተ ስጋ የወጣ ፍጥረት የላቸውም እነዚህ። ለዛ ነው አስገኘ ብለንም ያወራ ነው ብንልም ችግር የለውም። ፍጥረትን ስንል ግን ለእይታ ከውሃ የተለየ ቅርጽ ያለው፣ ከውሃ የተለየ ወይ ከመሬት የተለየ ቅርጽና መልክ ያለው ፍጥረት በመሆኑ በዛ መልክ እናነሳዋለን። ይበቃናል ይመስለኛል። ብዙ ጥያቄዎች አሉ፣ ግን ይሄኛውን ከያዝን በቂ። ከዛ ውጪ ምናልባት ወደፊት በባዮሎጂ መልኩ የምትጓዙ ሰዎች ስለምትኖሩ cloning የሚባል አንድ biological word አለ። ምንድነው ሀሳቡ? ማዳቀል። ማዳቀል ማለት የፈረንጅ ዶሮን ከሀበሻ ዶሮ አይደለም። ይሄ ለመልካም ዘር የሚደረግ ነው፣ ስህተት አይደለም። ጥሩ ወተት ለማግኘት ክፍለ ሀገር የፈረንጅ ላምን አይደል ከሀበሻ ጋር ምናምን፣ ይሄ ሳይሆን cloning የሚባለው ሀሳብ ምን መሰላችሁ? ይሄንን ሀሳብ 2008 ላይ አስተምሬያለሁ። የበሬን ወስዶ ከሌላ ፍጥረት ጋር ማለት